እየተብሰለሰልኩ በቃ ሰውነቴም ዝም ብሎ ተቅጠለጠለ። አንድ ቀን እንኳን ነግሬህ እንደው እንደፈቀደ ብታረግ ሳልነግርህ በልቤ ይዤ እንዲህ እየተመኘሁ በደረቀ ሌሊት ሲሰቃዩ ማደር ሮ ወይ ጉድ! አሁን ማን ይደርስልኛል? ብለህ ያው ብል እንደ ድመት ትኩስ እየበሉ ትኩስ እየጠጡ እንዲሁ አሁን እንዲሁ ባዶ ቤት ተቀምጦ ወጣት ተሆኖ እንዲሁ ብቻ ይሆናል።
እመቤት እመቤት፣ አይዞሽ አይዞሽ።
ሲሳይ
ኧረ አልባባሁም። እመቤት የማወራው ነገር አለ። ተነሽ ነው።
ማለት በኑሮ ላይ እንደጠረረው ሌሊት የምትቀሰቅሰኝ?
ከዛሬ ነገ ልንገርሽ እያልኩ ፈራሁ። ስለዚህ አሁን መናገር የፈለኩኝ መናገር አለብኝ። ቆይ ይኸውልሽ እመቤት፣ ከተጋባን ብዙ አመት ሆነ። ብንል እኔም ወገቤን ብቆርጥ ቀን በቀን ብለፋ ከዛሬ ነገ ይረገዛል እያልኩ እንደምታውቂው ተቃቅፈን ነው የምንተኛ። ፍቅራችን ቆንጆ ነው። ግን ምንም ብቅ የሚል ነገር የለም። የኔ ጓደኞች አብረው ያገቡት ሁለት ወለዱ።
ነው የምትለኝ? እንዴት እንኳን ካንተ መጣ።
እንዬ አለሁ። አይዞሽ አይዞሽ አለሁ እዚህ ነኝ።
ምን የሆነ ነገር ላወራሽ። ኧረ ምንም አልመጣም፣ ምንም አልመጣም። እኔ ፈልጌሽ ነው ላወራሽ።
ራሴን ቦቅቦቅ ጥሎ
እኔ ማለት ነው በህይወቴ እንደው ክብድ የሚለኝ ነገር እንደው ትዳር ማግባት።
ማግባት፣ ትዳር ማግባት።
ማግባት፣ ባል ማግባት።
ባል ማግባት እና እንዴት መቼም አይገኝ ብለሽ ነው እንጂ ዛሬ ጊዜ ሴቱ የሚወደው ትዳር አይደል መቼም አይገኝ። እንደው በእኔ ልክ አላገኝም ብለሽ የሚመጣው ሁሉ እየሰደድሽ መቼም አይኖር ብለሽ ነው እንጂ ዛሬ ጊዜ ሴቱ እንዲያውስ ያለ የሌለ መጨረሻው ትዳር አይደለ ትዳር አይደል የሚፈልግ የምታይ እንዴት?
እኔ ምኑ መሰለሽ እንደው ዝም ብሎ እንደው እንትን የሚለኝ የሚከብደኝ ምኑ መሰለሽ?
ምን ይከብዳል?
ዝም ብሎ በፈረስ መጥቶ የሚወስደኝ።
አለመታደል እኮ ነው የሌሊቱ መርዘም። ምን ይሆናል? መብሰልሰል ነው እንጂ። የሙቀቱ ነገር ጊዜውን ተጎን የሆነ እንደው ቅፍ አድርገኝ። አይ ለካ ነው ምኞት መና። ደግሞ ሳሳስበው ጊዜስ እናንተ ተቀጣጠሉ ጨመረብኝ።
ተዛሬ ነገ ብነግረው ቢያኮርፈኝሳ ትዳራችን ተሚፈታ ብዬ ነው እንጂ ነገ ጧት ልቅንስ ሄደህ ተመርመር።
እመቤት ምንም ሳታስቢ ምንም ሳታስቢ ትነግሪኛለሽ።
እንዴት?
ይኸውልሽ መጀመሪያ ከመጋባታችን በፊት እንደዚህ አይነት ነገር ካለ ለምን አትነግሪኝም? አምኜበት እገባ ነበር። መውለድ አልችልም ብለሽ አትነግሪኝም?
እንዴት መውለድ የማልችል ታውቀው አይደል አንተ? የእኛም ቤተሰብ እንዴት ሁሉስ ወላጅ አይደለ? እንዬ ናት 12 ልጅ ነው ያላት፣ ታላቅ እህቴ ናት 8 ልጅ ነው ያላት።
እንዬ ሌላ
ከእኛ ቤተሰብ እንዲያው ችግር የለም። በጠዋቱ ሂደህ ልቅንስ ተመርምረህ ችግሩ ታንተ መሆኑን እወቅ።
እመቤት እኔ የማወራሽ ስለ አንቺ ነው፣ ስለ እንዬ ስለ እህትሽ አይደለም።
እንዲሁ አትታክች ዝም ብለሽ መቼም ባሉም አልተገኘ መቼም የለም ታንቺ ላይ ተቀምጣ ኖረ እንዳትባይ ነው እንጂ አሁን እንዲያው እውነት እንዲያው ባል ጠልተሽ ሰርግ ጠልተሽ ነው።
አልወድም።
ሴት ልጅ እንዲያው ዓለሜን አይቼ ልሙት የምትል ሰርጉ ትዝ እያላት አይደል?
ኧረ እኔ እንደዛ ሆኜ ከማገባስ ቢቀርብኝ እንደው ቁሜ ብቀር ነው የሚሻለኝ።
እንዲያው ሴት ትገኛለህ ወይ አንቺ እንዲያው ሴት ተገኝቶ ነው ደግሞ ቢቀርብኝ።
እኔ ፈረሱን ብዬ ነው እንጂ እኮ ሞልቷል።
በእግርሽ ይውሰድሽ።
ተይው በእግሬ ይቅርብኝ። እንደውም ምንም አላገባም። ከፈለገ ዝም ብሎ ቤቱ ወስዶ የሚያስቀምጠኝ ከሆነ
ተከርቸም።
እንዬማ ወልዳሽ ነው እህትሽም ወልዳለች አውቃለሁ። የእኔ ጓደኞች ወለዱ፣ እኔ ልጅ ፈለግኩ። ገልብጠሽ እንትን ከምትይ ሂጂና አንቺ ጠዋት እንደውም የቀሰቀስኩሽ ብር እሰጥሻለሁ፣ ሂደሽ ትታያለሽ፣ ትመረመሪያለሽ።
ጓደኞች ወለዱ የምትለኝ እኔ ልጅ ማቀፍ መሳም እኔስ ልጆችን አዝዬ መውጣት አልፈልግም።
እኔ መሳም እንደዛ ቢሆንማ እየዞርሽ ፊትሽንም አትተኝም ነበር። ይሄን ያክል ስንተቃቀፍም መረገዝ ነበረበት። ስለዚህ ችግሩ ካንቺ ነው። ሂደሽ ትመረመሪያለሽ። ነገ ጠዋት ቀጥ ብለሽ ትሄጃለሽ።
አንተ ነህ የምትመረመር፣ ተኛ ቤት ችግር የለም ነው የምልህ።
ከኛ ቤትም ችግር የለም።
ይልቅንስ
እኛ እንደውም ከሴት ጋር ተሎ ከተኛን ተሎ ነው የሚረገዝ።
እኔ ተዛሬ ነገ ታንተ ይመጣል ብዬ ነው እንጂ እንዴት ብዬ ልንገረው?
እኔ ከወንድሞቼ-
ቢያኮርፈኝሳ ትዳሬስ ቢፈታስሳ እያልኩ ነው እንጂ ማልናገር እያልጨነቀኝ መስሎህ ነው ይሄ ጉዳይ።
ኧረ እና ካንተ ነው እያልሽ ነው?
ሁለታችን ብቻ ነው አምኜው በጨለማ አብሬው ልሄድ።
እንዴት ነው የማታምኚው? እዚያ ጫጉላ ብቻችሁ ላይ የለም ወይ የምትቀመጡ?
እሱንስ አለው የምጠላው አልኩሽ።
እና ከእኔ ላይ ልትኖሪ ነው እንዴት እዚህ?
ኧረ ወይ አንቺ አብረሽን ከሄድሽ
አይሆንማ። ያማ ደንብም የለው እናት አብሮ ሙሽርነት ላይ አይሆንም። እንደ ስጋጤ ነው ቢያደርግሽ አግብቶ ወስዶ እዚያ ጫጉላ እንደ ስጋጤ ነው። ያ ምን ነው ተተገኘም የዛን ጊዜ እልል ይባላል። በነጋታው የደም ሸማ ይበታል። አልተገኘም ክሳራ ነው መቼም።
በእኩለ ሌሊት ቀስቅሰህ ተጨቀጭቀኛለህ።
አንቺማ ምን አለብሽ? ምን ጨንቆሽ? ይኸው እኮ ተኝተሽ እኮ ታንኮራፊያለሽ። ዙረሽ ወደ ግድግዳ ላይ ንኩርፍ ትይዋለሽ። እ ልጅማ ብትፈልጊ እንደዚህም ባልኳንሽ ነበር።
ያደላቸው የኔ ጓደኞቿ ብሎ አቅፈው ይስማሉ። እኔ እዚህ
ተናግሬያለሁ፣ ነገርኩሽ። መሳም ስለምፈልግ ልጅ ናፍቆኛል። መሄድ አለብሽ፣ መሄድ አለብሽ። ይሄ የመጨረሻ ቃል ነው።
ተናግሬያለሁ።
ተናግሬያለሁ።
የመጨረሻ ነው። አንተ ነህ የምትሄድ።
ይሄንን ካልሽ እንግዲያማሽ ኋላ እንዳይቆጭሽ ብያለሁ። ተናግሬያለሁ።
እናንተ ተመሬት ሰፍቶ ይዞኝ አች ኧረ እናቴ ዋ አች ተሰብሰቢ፣ ኧረ ተሰብሰቢ፣ ኧረ እናቴ ሁለመናዋን ለቃ ጥለው የለም የለ ዋ ኧረ ሁሌ አች ተሰብስበሽ ተኝ፣ እንዲያው ንፋስ ይገባሻል።
አንድ እኮ ሳይግልብጥ ያድራል እንደ አስክሬን ወድቃ እያደረች። አንቺ እመቤት፣ ኧረ እመቤት ያለሽ ትቃስቻለሽ። የተጫነች አህያ ነው የምትመስዪ ደርሰሽ ስትቃስች። አንቺን ነው እኮ። ኧረ እመቤት፣ ወይ ንቀትሽ፣ ወይ ንቀትሽ፣ ንቀሽኛል እኮ። እሱማ ባንቺ አይፈረድም። ነጋ ወይ? ይኸው ፀሐይ ወጣ እያየሽው አይደል? አንቺማ ገና እስከ 4 ሰዓት የምትተኝ ችግር የለብሽም። ምን አስበሽ እ
የልትሄድ ነው?
እንሄድበታለን።
እና ቆይ ቁርስ ልስራና በልተህ ትሄዳለህ።
አልፈልግም ቁርስ። ይኸውልሽ አዳምጪኝ፣ እሽን አታኮፋት። እዛኛው ጃኬቴ ውስጥ ብር አለ።
ያለም ወርቅ፣ ያለም ወርቅ፣ ዋ ደህና አደርሽ?
እንደምን ነሽ?
እንዴት አደርሽ?
ደህና ነሽ ወይ?
ደህና ነኝ።
ነይ ቁጭ በይ።
እንዲህ ቡና አይሰለችሽም አንቺዬ? እንደው ነጋ ጠባ እዚህ ቡና ሁሉ ተጥደሽ።
ቡና ነፍሴ ነው ታውቂኝ አይደል?
ኧረ አንቺ እንደው የመልክሽ እንዳያጠቁረው።
ኧረ አያጠቁረኝማ። እኔስ እናቴ ጠቅሞኛል። ፈረንጅ አስመሰለኝ እኮ ነው።
እንደው ዋ እንሂድ እንጂ ተነሽ ተልተሎ በይና ቡናሽን ጠጪና እንሂድ እንጂ።
አንድ ሴት ነው ደግሞ። እዚህ የቤቱ ምርቃት ያልሽው ነው?
አሁን ስራ የምናግዛቸው ረፍዷል።
ኧረ ኧረ እኔስ አልሄድም።
ምን?
አንቺ እንደው በአካባቢው ሰው የለም።
እንዴት? ምን አይነት ሰው ደግሞ አንቺ! ኧረ እንደው አንቺ እኮ እንደው ጨዋታሽ አይጠገብም።
አንድ ነገር ልነግርሽ ነበር ሰው እንዳይመጣብን ግን።
ምን
ደግሞ እንግዲህ እንዲሁ ብቻዬን ቢይዘው
እንደው ተብሎ ተብሎ መቼስ እንደው
በአንቺ ዕድል ነው በእኔ ዕድል ባለባል።
እንዴት?
አንቺ እንዲሁ ጨነቀኝ፣ እንዲሁ ብቻዬን ይዤው በዋጣ በዋርዶ በዋጣ በዋርዶ እንዲሁ ልተንፍሰውና እስኪ እንዲሁ የምትይኝ በይ።
ጓደኛ ለመችል እስኪ እንደው በስቲ አውጊኝ እስኪ እንደው ይሄንን ጠጋ
ይኸውልሽ ወይንሸት፣ አንቺ ያን ሲሳይን ታውቂው የለ?
ሲሳይ?
ያለው ወንዳ ወንዱ ቁመናው የሚያምረው።
እና ምን?
በዚህ ሁኔታ ነው ወይ? ኧረ ወደቅሽ አንቺ። የውብዳር፣ የውብዳር ተሰብሰቢና ተኝ። በዚህ ሁኔታ ባሏን ሳፍና ተጭና የምትገድለው እናንተ። ዋ አንቺ የውብዳር ወደ ላይ ሁኚና ተኝ። ያመላግምሽ ምናምን አሁን ምን ሆነ እንዲህ? ወይ ጉድ ወይ ዘር! አባቷም እንዲህ ነበረ፣ አተኛኘተ ግም ነበር። አሁን
ብሩን ይዘሽ ሂደሽ ታይተሽ እንድትጠብቂ።
ልቅንስ አንተ ታይማ ሲሳይ ዋ።
እመቤት እየነገርኩሽ ነው እኮ።
የብር ችግር የለም፣ ብርን ካልኩሽ እኮ ሂጂና ታይተሽ እንድትጠብቂኝ ደርሼ እመጣበታለሁ። ይሄ የመጨረሻ ቃል ነው።
ቀምሰህ ሂድ ነው ያልኩህ።
ቁርስ እኔ ቸገረኝ ወይም ራበኝ አላልኩሽ። ይሄን ካልሽ ደግሞ ሌሊት ተነስተሽ ነበር መስራት የነበረብሽ።
አትቀሰቅሰኝ፣ አልሰራም አላልኩህ።
እስከ 3 ሰዓት እስከ 4 ሰዓት ትጋደሚያለሽ። በግድ አይደል ሁሌ ቀስቅሼ የምትነቂ? እ ሰማሽኝ አይደል?
በል ሰምቻለሁ።
ጃኬት ውስጥ አለልሽ ብር፣ ደርሼ መጣሁ።
የሚቀሰቅሰኝ።
ምነማ ከማግባቱ በፊት እወደው ነበር።
ንክ ይወጭቅሽ አግብቶ አይደል እሱ ባለ ትዳር አይደል እንዴ?
እንዴት እሱን አውቃለሁ።
ኧረ አንቺ የምናያገባውን ከመመኘት ስንት ቆንጆ እድሜ ለእናት አባቶችሽን የመሰለ ቤት ትተውልሽ ሄዷል።
አንቺ ደግሞ
አንዱን ዝም ብለሽ እንደው ደስ ያለሽን አምጥተሽ ቁጭ አታረጊም?
ደስ የሚለኝ የምወደው እሱን የነበርን ያልኩሽ።
አግብቷል። እሱማ ቀደም ነበር እንጂ ውጋ
እና ሁሉ ምንም ተስፋ የለኝም።
ወዲያ አሁንማ በፊት ነበር እንጂ እንደው ማግም ወድ እንደው በጣም ነው የምወድ ሳይ እንደው ደስ ትለኛለህ ብለሽ ብትነግሪኝ እኔ የምነግርሽን ደግሞ
አንቺ እኔማ ሴትነቴ እሽኩርምም ልበል ብዬ ባስተያየት እንዲሁ ያውቅብኛል ብዬ ብልብል ይኸውልሽ ተመሀል መጣ።
ማን አንቺ እሱ በምን ያውቃል? ትወጂው አትውደጂው እሱ በምን ያውቃል? ግንባርሽ ላይ ተጽፏል። እያለ ወርቅ እንዲህ እንዲህ ሆነሽ ሆነሽ እንዲህ ቁጭ ብለሽ ቀረሽ። አንቺ የኔ መሰለ ቤት ይዘሽ
ለትንሽ እኮ ነው የተቀደመው። እንዲሁ ታለመናገርም ለካ እንትን ይቀራል።
ብትነግሪኝ ኖሮ እኮ አልኩሽ፣ ብትነግሪኝ እኔ የምነግርልሽን።
አንቺና እንዲሁ አሁን ብነግረው ምን ይለኝ?
አንቺ የምን የተወረደ ነሽ? እንዴ ያለም ወርቅስ እንደው ነውር የማታውቂ ባለ ትዳሩን ብሎ በይኔ እንደሰማሁት ሌላ ሰው እንዳይሰማው
በጣም ነው ነሽ ብዬ እኮ ነው። አሁን እሺ ምን ላድርግ?
በይ ዝም በይ፣ በይ ሰው እንዳይሰማሽ።
ወደድኩታ። እሱ እንዲሁ ወንድ ሌላ በይኔ አልዞር አለ።
እገ በይኔ አልዞር አለ። በፊት አትነግሪውም ነበር ወይ? የት ሄደሽ ነበር እስከ ዛሬ ሳያገባ?
እሱ እንደ ሴትነት እሱ ቀድሞ ይጠይቀኝ ብዬ ነበር።
በምን አውቆ?
አንቺ ሴት ልጅ እንደዚያ ሆኖ አይተኛም። ዋ ስንት ነገር አለ። እንደዚህ ብለሽ ሁለት እግርሽን እንዲያርግሽ አንከርፍፍሽ እጅሽን የዘን እዚህ ላይ ወድቆ የአየር መቋሚያ መስልሽ
ለምዶብኝ እኮ ነው።
እንዴት ነው የሚለምድብሽ? ደህነኛ አልነበርሽ። ተመቼ መቼ ነው
ነገሩ? እኔ አይታወቀኝም። ዝም ብዬ እንደፈለገኝ ነው የምተኛ።
ኧረ ግነቴ ሰብሰብ ነው የሚባል። አሁን አለ እንዚህ በከተማ አንዳንድ እዚህ ባንክ ስሄድ ገንዘብ ለዋጣ የማየው በየቤቱ ሰቅሎ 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 እንዳለ ብረምጣድ ብረምጣድ የተሰቀላል። እንዲህ ወደ ላይ አፉን ከፍቶ ያንን ነው ይመስለሽ እንዳለ።
ጠቦሽ ነው አልጋው አልጋው ጠቦሽ ነው አጣብቤሽ ነው።
ኧረ አላጣበብሽኝም።
እንዲሁ ተሱ ውጭ እንዲሁ ሌላ ሰው ባይን ያልዞር አለ።
ኧረ ሌላ ባይንሽ የሚዞር ፈልጊ እንጂ ዋ ባለ ትዳሩን እንደዚህ አትመኝ። እኔ እንደሰሙ መሳቂያ ትሆኛለሽ አንቺ ያለም ወርቅ። ዋ ምን አንቺ እኔ እንደነገርኩሽ ያላገባውን ምን ያገባውን ከምትመኝ ያላገባውን አንዱ ይሸጋግተሽ ቁጭ ብትይ ምን
ሌላ ሰው አልታየኝ አለ።
እንዴት ነው አልታየኝ አለ? እንዴት በየመንገዱ ሞልቶ መልስ ነው ሰው። አንቺ እኮ ነሽ ልብሽንም ለቡና አድርገሽ 24 ሰዓት ቡና ነው የምትችይው፣ 24 ሰዓት ቡና።
ዋ እኔ እናትሽ ነኝ እኮ ገመናሽን የከተትኩት።
እና ሌላ ማን
ሌላ ላይ ብትሄጂስ ባል መጥቶ ብታገቢሳ? ሽፍን ሽፍን ነው ይሄን ሽፍን ሽፍን ነው ሁለመናሽን ድብቅ ድብቅ ነው የሚደረግ። አንቺ አትገላለጭ።
ኧረ ከእሱ ጋርማ እንደዛ ሆኜ አልተኛም። ጥጌን ይዤ ወደዛች ጋር ነው የምተኛ።
ጥጌን ይዤ ነው የምተኛ። እያየሁሽ እንዲህ ተንሰራተሽ እሱ እኮ መሰብሰቡ ነው የሚብሰው።
እኔ እሱ እንደዛ የምተኛ ከእሱ ጋር ነው።
እምቢ አለ እንዴ ትእዛዙ እምቢ አለሽ ወይ? ኧረ እንዴት በየትኛው ሙያ ነው ገብተሽ በአንድ ቀን ነው እንጂ አስፈንጥሮ የሚጥልሽ።
እንዬ ደግሞ ሌላ እንደው ምን ክብድ እንደሚለኝ ታውቂያለሽ? ልጅ ወልዶ ጡት ማጥባት።
አረ ልጅ ወልዶ ጡት ማጥባት እና ምን ሊጠባልሽ ነው? ነው ማን ሊያጠባልሽ? እኔ ላጠባው ነው? እኔ ላጠባው ነው? ቆይ ቆይ ምንሽን ነው ክብርሽን ነው የሚቀንሰው? ቆይ ምንሽን ይቀንሷል? እንዲህ ልጅ ወልዶ ጡት ማጥባት አች
ወይንሸት የእሱ ፍቅር እኮ በራሴ ባንገቴ በልቤ ባንጀቴ በጭኔ በጉልበቴ በሁሉ እንደው በሰራ ከለቴ ተሰራጭቶ
ወጭቅሽ ይኸውልሽ በእንዶድ ታጠቢ። በእንዶድ ካለቀቅሽ ደግሞ በኩበት ጭስ ወይራም ታገኘሽ ጡንጅት በዛም እጥን ብለሽ ለጥ
ኋላ ማን ይሰራጫል በሰውነቴ እሱ ተሄደ።
ለነገሩ ገና አላየሽውም ወልደሽ አለሽ አይደል? አንቺ እንዴት መሽገር ይመስል እዚህ ጡቴ ላይ ተለጥፈሽ ሰው 2 አመት 3 አመት ይጠባል። መቼም ታልተወለደበት እስከ 3 እስከ 4 ይጠባል። በ7 አመትሽ አንቺ ተማሪ ቤት ሄደሽ መጠሽ አይደለም ነበር የምትጠቢ? ማታ ማታ እንኳን ስተኛ እንዲህ እዚህ ስር ተለጥፈሽ እያደርሽ እያፈነሽ አይደል በግድ እምከላሽ ነበር። ነገሩ የእጅሽን ታገኘዋለሽ፣ የእጅሽን ታገኛለሽ። ደግሞ ልጅ ወልጄ ጡት ማጥባቱ ለተነገረ ቀደም እዚያ ደርሰሽ ነው ተሰውየው ጋር እንዴት ሆነሽ ተገዳድመሽ ነው እዚያ ደርሰሽ ደግሞ ልጅ የምትወልጂ?
እንደው ደስ አይለኝም።
ምን
አልወድም ማጥባት።
እንዲያውም ተበላዩ ላይ ባል የማታገቢ እንዲያው በዚህ ሁኔታሽ
ባልማ አገባለሁኝ። ዝም በፈረስ ካልወሰደኝ አገባዋለሁ።
እኔ እኮ ተፈረሱ ጋር አደረሽ ምን ቁርኝ ቆይ ምን ረገጠሽ እንዳለሽ እኔ ነኝ ተንከባክቤ ያሳደግኩሽ። ፈረስ ጋር ጠብ ዘሪ ምን ዋ ምን እንደምን ነሽ? ደህና ነሽ ወይ? ደህና ነሽ ናትሽ? ምን አመመሽ?
ኧረ ደህና ነኝ።
እንግዲህ ምንድን ነው?
እኔ እንዲሁ ጓደኛ ደህነኛ እሺ አቀራርብሻለሁ በይ እንግዲህ አስትኛለሽ ብዬ ነው እንጂ ይሄን እንደምትሚልማ
አንቺ መፍትሄውን ነገርኩሽ። በእንዶር ታጠቢው፣ በኩበት ጭስ ታጠኝ፣ ወይራውንም ጡንጅቱንም ጨምረሽ ከዛ በኋላ ለቆሽ ቁጭ ሌላ ሰው በቃ መፍትሄው ይሄ ነው። እንግዲህ የሚነግሩሽን ከሰማሽ አሁን ተልተሎ በይውና እንሂድ እንግዲህ።
ተይው እና በቃ ሌላ የምትመክሪኝ የለሽም?
አይ ነው ይሄን አድርጊና ካለቀቀሽ ደግሞ ሌላ መፍትሄ እነግርሻለሁ።
እስቲ
መጨረሻው ይሄ ነው። አንቺ ይሄ ነው የሚያስለቅቅሽ አልኩሽ።
ግን ባይወጣ እንደተሰራ ካላቴ ባይወጣ።
ኧረ ግድል አንቺ ምን አይነት ትወራጃለሽ?
እንጃ እኮ እንጃ። እንግዲህ እኮ ሞልቷል።
ለማን ይነገራል? ኧረ ዝም በይ።
አንቺ ውርደት እኮ አይደለም ውርደት አይደለም።
ውርደት ነው እንጂ አለም ወርቅ ውርደት ነው ያገባውን ሰውዬ ባለ ትዳሩን ስትመኝ ተይ ውርደት ነው እንጂ ከዚህ የበለጠ ምን ውርደት አለ?
አንቺ ወይንሸት በትዳር ላይ እና አይወደድም።
አንቺ አይወደድም። ይኸውልሽ በትዳር ላይ ያሉትን የሚያስመኝሽ ከሆነ ትዳር የያዙትን የሚያስመኝ ሴቶች አሁን የሚያስለቅቃቸው መድኃኒት ምንድን ነው ቢባል የእምቦይ ፍሬ፣ የእምቦይ ፍሬ የሰራ አካላትሽ እንደው ዝም ብለሽ እንዳለ ሁሉን እሽት አድርጊ በዛ። ከዛ ደግሞ የአመድ ባህር ዛፍ አለ አይደለ? እሱን ደግሞ ካልጋሽ በስር ጉዝጉዝ አድርገሽ አንቺ ረገዲያ ከምች ይበልጥ አይደለም ወይ አንቺ ያዝሽ በሽታ ከምች ይበልጣል እኮ ያለ ወርቅ እንደው ከምች እኮ ይበልጣል።
እሱ እኮ የምች ነው ወይንሸት።
እንደው ቁርዝዝ ብለሽ እኮ ስንት ሰዓት ቁጭ ብዬ እኮ ብዬ ሰማሁሽ። እናት እዩ ደግሞ ጠዋት ደግሞ እሱን አድርገሽ ያን በእምቦይም ታሽተሽ ተኝተሽ የአመዴው ባህር ዛፉን ጎዝጉዘሽ ተኝተሽ ጠዋት ላይ ደግሞ ስተሽ ባንዳውን ለቀ ጀርባሽን ደግሞ እንደዚህ በቃ
በቅጠሉ ነው
በእንጨቱም በቃ በሁሉም ነገር ብቻ እንዳውላ ቅጠል ይሁን እና እሱን ካረግሽ በቃ አዎ ይለቀኛል።
ይለቀኛል።
ይህ ሲሳይ ነው እንጂ አላስቀምጠኛል እናቴ።
ወይ እናንተ ደግሞ እንዲያው ሁለዚህ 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 ንግግር ነው። እና ምንድነው ደግሞ እንዴት ባልሽ ቢናገርሽ?
ምን በሌሊቱ ተነስቶ በጠዋቱ ሆድሽ ታልተመረመርሽ ምናምን ይለኛል።
እንዴት ምንድነው የምትመረመሪ ደግሞ?
አለ አንቺ ነሽ መውለድ ያልቻልሽ ሄደሽ ተመርመሪ። የኔ ቤተሰቦች አለ ወላጅ ናቸው።
አንቺ ቤት ሄደሽ ተመርመሪ።
ይኸውልሽ እንግዲህ
እናት ነግሪውም እንዴት ራስ ተመርመር፣ የኛ ቤተሰቦች ወላድ ናቸው፣ መንታ መንታ እንዲያውም መንታ መንታ ወላድ ናቸው፣ ራስ ተመርመር አትይውም?
እንዲያ ብለውማ በጠዋቱ ተነስቶ ብር አስቀምጬልሻለሁ ተነሽና ሄደሽ ተመርመሪ ሲለኝ አሁን ተነስቼ መጣሁኝ ልሂድ ብዬ።
ሄድ ልሂድ ብለሽ የመጣሽ ምንድን ነው የምትመረመሪ?
ልመረመር እንጂ።
እንዳትመረመሪ ነገር አለሽ።
ከቤት ያስገባኛል
ከፈለገ ራሱ ይመርመር። አንቺ አትናገሪም? ምን አፍሽን ምን ለጉሞታል?
ኧረ እኔስ ተናግሬ ነበር።
በእኛ ቤተሰብ ወላድ ናቸው፣ ያውም ደግሞ መንታ መንታ ወላድ ናቸው። ተተመረመርክ ራስ ተመርመር እንጂ አይችም ቤት አልሄድም ረፈው አትይውም እንዴ?
ብዬዋለሁ። እመም ቢሆን 12 ልጅ ነው ያላት የምታውቀው ነገር ነው። እህታችንም ቢሆን እንደዚያው 8 ልጅ ነው ያላት። ተኛ ቤተሰብ ማን ያልወለደ ሰው አለ ብዬ ነገርኩት።
እና
ኧረ ጠላትሽ
ስምንቱ ልጅ ሁሉ አጥብታ እትለች እትለች አችሻ
አንቺ እናቴ ምን ያሳስብሻል? እናትሽ ላይ ተጎልተሽ
ዝም በይ። 8 ቀርቶ 10 12 ይጠባል። ዝም በይ። ልጅ እኮ ነው፣ አንጀት እኮ ነው። አንቺ ተማህፀን የወጣ ልጅ እኮ ነው። አንቺ ለጡቱ ትጨነቂያለሽ። መጀመሪያ አንቺ ባል ይምጣ።
እኔ አልሄድም እንደው እሰይ
እና ልትሄጂ ነበር። እኔስ እንደው አሁን አንቺ እንደው የኔ እህት ትሆኛች።
ዋኔ እንዴት ላድርግ እናንተ መቀመጫ ማቆሚያ ሲያሳጠኝ።
ራስህ ክድ ራስህ ክድ። እኔ አልሄድልህም አትይ። ቆይ ምን አስቦ ነው?
እኔ ምን አውቄ። እኔ እንደው መድፌውንም ትቼዋለሁ። ተነገረ ቀደም ተሱ ይምጣ ነው ብነግረውሳ ደግሞ እንደው ይህንን ነገር ልጅ ማንወልድ ብዬ ብነግረውሳ ስል ከዚያ ቤት እጠለኝ እንደሆነስ ቢያኮርፈኝስ እያልኩኝ ዝም እላለሁ። አሁን ዛሬ ሌሊት ቀሰቀሰና እናውራ አለኝ። ምኑን ነው የምናወራው እለዋለሁ። እንግዲህ እንዴት የማትወልጂ ምንድነው እስካሁን ድረስ መመርመር አለብሽ አለኝ። ወደ እናንተ ተመርመረ፣ በቤተሰቦቼ ወላጅ ናቸው።
የራሱ ይባሰው ራሱ ዶ ይመርመር። አንቺ አትተጅም።
ኧረ ወይ ሲሳይ እንደው ዛሬማ በእንቅልፌ በቃ በእንቅልፍ ልቤ ሁሉ እኮ እንደው ስቃዥ አደርኩ። ሙት እንደው በአይነ
ደግሞ አንቺ አስተዳደጋችን አሁን እንደዚህ እኔም ወደ ትዳሩ ምናምን ስገባ እርድ ነው ምኑም እንደዚህ ጉርምስናው ሲመጣ ተለያየን እንጂ ጭቃ ቡክተን ያለቅ ያደግ
ወይ ሲሳይ እንደው ተመሬት ተነስተህ ደግሞ እዚህ ትገኝ ብዬ ሲሳይ
ቤትሽንም ሞቅ ሞቅ አድርገሻል።
ዋ ሞቅ ሞቅ ብሏል። ምን ብቻውን አንተ ደግሞ
እና ሞቅ ሞቅ ያለ ቤት እኮ ትዳር ያስፈልገዋል። ያለ ሞቅ አንዱን ሸበላ አምጪ እንጂ
ዝም ብሎ መቃጠል ሆነ። በልቤማ ተመኝቼ ነበር አልሆነም እንጂ
አምጪው እንጂ ምን መሰለሽ ማምጣት ነው እንጂ። እና ደህና ነሽ?
ደህና ነኝ። አንተ ደህና ነህ?
አለሁልሽ። ቢጨንቀኝ ወደ አንቺ መጣሁ እኮ።
ኧረ እንኳን መጣ።
እንኳን መጣ።
እቺ እመቤት እኮ አንቺ ያለም ወርቅ ጥምት ታርጋ ጠነባች እኮ ጥንብት በቃ።
እመቤት አንተ ሚስት ምናምን ይጥንባተ እንዴት?
ሌላ ማን አለ? ኧረ ተውማ እንግዲህ ከተጋባን ታውቂያለሽ 2 ዓመት ከምናምን አለፈን። መጀመሪያ ላይ ስንገናኝ በፍቅር ነው የተገናኘን። በቃ ተቃቅፈን በቃ እዚህ ብብቴ ስር ገብታ ነበር። በቃ የፈለግነውን ነገር አድርገን የምናድር አሁን ከዛሬ ነገ ልጅ ይመጣል ታረግዛለች እያልኩ በገባው በወጣው ቁጥር ሆዷን ሳይ ምንም ነገር የለም።
መጥገር ናት።
ምንም እንደው እኔ እንጃ እኔ አልቦዘንኩም።
እንዴት
ወገቤ እስከሚቆረጥ ነው እንትን ነው ነበር።
እንዲያው አሁን ይኸውልህ እንግዲህ እኔም ሴት ነኝ፣ በሴት አልፈርድም። እንዲያው ልጅት ለአንተ የምትገባ አልነበረችም። ስንት ሰው ሞልቶ ይኸውልህ እንግዲህ የእህል ውሃ ነገር አያገጣጥምም እንጂ
ፍቅር መጥፎ አይደል መስሎኝ ገባሁበት።
ነው መስሎ ነው ሰው እኮ መስሎት ነው ብዙ ነገር የሚጀምር። እንዲያው ማስተዋል ጥሩ ነበር። ቢሆንም ግን አሁን እንግዲህ ልጅ ተዝጊያር ነው የሚሰጥ። ግን ምንድነው አንዳንድ ሴቶች ክፉ ሚስቶች አሉ።
በእኛ ቤት እኮ ይኸውልሽ ጨርቅ ለጨርቅ ጨርቅ ለጨርቅ ተተነካከን እንዲሁ አቀፋ ደረጃ አይደረስም። ጨርቅ ለጨርቅ ተተነካከን ማርገዜ ነው። አሁን እኔ የዚች አባት ነበር ለመውለድ ስፈልግ ብቻ ነው እንጂ ለመውለድ ታልፈለግ 2 ሜትር ነው የማርቀው። 2 ሜትር ይርቃል፣ ይተኛል። እኔም እዚህ እወድቃለሁ፣ እሱም እዚህ ይወድቃል። አበቃ።
እና እንግዲህ ምን
መውለድ ተፈለኩ ደግሞ ምንም ሌላ መገዳደም ሌላ ነገር አያስፈልግም። ጨርቅ ለጨርቅ መነካካት፣ አለበለዚያ ተቃቅፎ መተኛት ብቻ ነው። እንዲያው ቤተ ሙቆች ነን። ይሄን ሁሉ ንገሪው ንገሪው ይሄ ከርሳሳ ክርስስ የእነሱ ቤቶች ከርሳሳዎች ናቸው።
ነበር አልሰማኝ ነው ያለ።
እንዲያውም ተበላይ ሄደሽ ተደንጉረሽ ደግሞ ተመርመሪ፣ ራሱ ይመርመር
ይመርመር። ዋ አሁንስ እንደው በዛ ጨርሶ
እኔ ላይ ነው ይመርመር የምትይ እሱን አስረግጠሽ አትነግሪውም?
እኔ ብዬዋለሁ እኮ ታበ እምቢ አለኝ።
ኦ ያሰባት ነገር ይኖራታል ነገሩ ያሰበው ይኖረዋል። ወይ ደግሞ አየሽ እንትን አትወልድም ተብሎ ተነግሯት ይሆን ባንቺ ሊያማኸኝ
እኔ እንዴት አትወልድም ተብሎ የሚነገረው? ከዚህ በፊት ሞክሬ አላየሁት እኔ
ዋና ህና እንዴት አነሳው? ይሄን እንዲሁ ተመሬት ተነስቶ እንዴት አነሳው?
ነገር ቢያስበኝ ነው እንጂ
ክፉ ሴቶች ያንን መድፌ ዝም ብለው ለ6 ዓመት ይሉታል። እንዲያው የዓመቱ መብዛት ያንን እዚህ በሰራ ከለታቸው ያረጉና ልጅም ቢያለኝ ልጅም ቢያለኝ እያሉ ባሎቻቸውን ፍንድት አድርገው የሚገሉ።
ምን እሷ እኮ እንደዛ አይደለም። የእሷ ምን የተለየ ነው እኮ ይኸውልሽ፣ መርፌ እኮ ብትወጋ ምናምን ትነግረኝ ነበር። ምንም ነገር የለም።
እንዴት አንተ በምን ታውቃለህ? ሞኙ
መውለድ አትችልም። አንተ መውለድ ስለማትችል ነው እንጂ እኔ ልጅ ወልጄ መሳም አቅቶኝ ነው ወይ? ልጅ ወልጄ ማቀፍ አቅቶኝ ነው ወይ? እንዳንተ እኮ ልጅ ይናፍቀኛል ምናምን በቃ ቀን በቀን ጭቅጭቅ፣ ቀን በቀን ጭቅጭቅ።
በልማ ዝም ብለህ አንተን እያደከመች ሀብት ንብረቷን ለማፍራት ነው ልጅ ሳታመጣ።
እኔማ ቢጨንቀኝ ማታ ቀስቅሼ ነገርኳት። በቃ ሂጂና እንደዚህ እንደዚህ ሆስፒታል ታይ።
እናንተ
መውለድ የማትችይ ከሆነ መጀመሪያ ሳንጋባ ለምን አልነገርሽኝም? አምኜ እገባበት አልነበር። አሁን 2 ዓመት ሙሉ አብረን ተቀምጠን ካልወለድን ምንድነው ትርጉሙ ትዳሩ? ወልዶ መሳም ነው።
የትዳር ትርጉሙ
ደግሞ ልጅ እንደምታውቂው ሳድግም ወዳለሁ እኔ የሰው ልጅ አይቼ ማቀፍ ነበር ምስም።
እስከ ዛሬ በተጀመረበት ስንት ነገር ይደረግ ነበር፣ ስንት ይሆን ነበር።
እኔማ ይኸው ዛሬ ነግሬያታለሁ። ብር አስቀምጬ ነው ጠዋት የወጣው የምታይ። በቃ ሂጂና ሆስፒታል ታይ።
እርር ቅጥል የምትል ምን አባቷ ተሞላው ሴት እንዴት አንዲት ናት ተገባ ስንት ሞልቶ ደጅ ላይ ፊት ላይ
አተከነች እንጂ አንቺ ሰው ይስቅብኛል ብዬ ነው እንጂ ዋ እኔማ ይኸውልሽ እንግዲህ ትዳር ብለሽ አስርገሽ ምን ብለሽ ተጋብተሽ አሁን ተፋቶ መጋባቱ እንትን አለኝ እንጂ ዋ አሁንማ ካልወለደች እና ቁርጥ ከሆነ
እሷን የምትቀልብ እንዴ
ካልወለድኩ ምን ያደርግልኛል? ካልሰማ
ለእምነት ምንድን ናት እሷ?
ሂጂ ታይ። እኔ ምን እንደሚያስፈራት ግራ ገብቶኛል። አልሄድም ሆስፒታል ጭቅጭቅ።
አይ እንዲያው የሰው ትዳር ማፍረስ ግም ነው። ቢሆንም አንተ መጀመሪያ ተሳስተሃል። የሚሆንና የማይሆንህን አላወቅክም። ግን አሁን ሁላችሁም ሂዱና
ያማ ትሆነኛለች ብዬ ገብቼበት አይደለ እንዴ?
እንግዲህ ስነግርሽ አዳምጪኝ እ ራስህ ተመርመር በይው። አይ የሚል ተሆነ ደግሞ እኔ ላይ ላኪው። ሰው እስከዚህ እስከ አንገቱ አይደል የሚናገር፣ እኔ ደግሞ እስከዚህ ድረስ ነው አሽሬ የምሰደው።
እና እኔም እልከዋለሁ።
በቃ ተፈለገ ይውጠዋል፣ ታልፈለገ ይተፋዋል።
እና ላይን ሲያዞረኝ
ላኪው።
እመቤት ቢቅርብሽማ አትውለጂ፣ እንደው ምንም አያደርግልሽ።
አችሻ
አንቺ ታበ እንደው ግን እንዲሁ ና ልትቀር ነው እንዴ? ይህች ልጅ ግን
ምንድን አባቷን ነው እቺ ተጡት ጋር ተፈረስ ጋር ልብሽ ይፍረስት የፈረስ ትላለች ጡት ትላለች። እንዲሁ ምን ነገር ነው ይዟት
አንዴ እስከምትገባበት ነው ታያት።
የለም ረግ ንግግሯስ ሌላ ነው።
አየሻል፣ እሷ ጨንቋት ልታማክርሽ እዚህ ድረስ ስትመጣ
እና እኔ መውለድ አልፈልግም አልኩኝ።
አልፈልግሽ ብለሽ ነው እንጂ እንግዲህ
ማቀፍ መውለድ እፈልጋለሁ። ካልመጣስ ምን ይሆናል?
አይምጣ፣ ይኸውልሽ ለአንቺ ብሎ ነው።
አንቺ እንደው እናንተ ታመመችብኝ።
በይ
አንቺ ቆይ ቆይ ወጥ እየሰራች አንቺ በሞት ያቃጥለውና የሰማይ እንዲያርጎ አቃጥሎሽ እንዲያሳብዶሽ የላችሁ
እና እንዴት አልበድ ብለሽ ነው ታዲያ? እኔ መውለድ እንደማልፈልግ ማቀፍ እንደማልፈልግ ሁላ።
ቆይ አንድ ደግሞ እንትን የምልሽ ነገር ቆይ ስራው ቦዝኗል እንዴ ነው ያለ የሱ?
የለም አሁን እንዲያው ሰሞኑን ነው ፊቱን እየዞረ መተኛት የጀመረ እንጂ የለም አልቦዘንም። እንዲያው እሞች
ኧረ ተይው፣ ተሱ ነው ችግሩ። ተይው እንዲያው ቦዝኖ እንደሆነ መቼም አንዳንድ ጊዜ ያየሽ ደከመኝ የሚል ሰው አለ።
ተይውማ አልቦዘንም።
በተራሱ ነው ተመርመር በይው። አችን ቤት እግርሽ እንዳይንከላወስ ላኪው
እኔም አልሄድም እኮ ይሄ እንኳን ታንቺ ዘንድ አቀድሜ የመጣው እንጂ አልሄድም፣ እልከዋለሁ።
አትፍሪው ደግሞ
በሉ እሺ
ክርስሶች እነሱ ናቸው። ዝም ብለው ጮጨ በረዶ እንደነገርኩሽ አች አኩ እንዲሁም ደግሞ አች ግን ምን እንዲሁም ምን ይትነሽ አደረሽ?
እሷ እንደው ሙና ነው እንደው ሙና ነው።
እንዴት ሙና ነው? አች ትዳር ተብሎ ተይዞ ይኸውልህ ዝም ብሎ እኮ እንትን መጋደም አይደለም ልጅ መውለድ የሚያስፈልጋል። ዘርሽን ትተኪያለሽ። ባል ስታገቢ ዘር ለመተካት ነው። መብላት መጠጣት ማን ላይ ሆነሽ አትበይም አትጠጭም።
መጀመሪያ ላይ ትሆናለች ብዬ ገባሁበት። አሁንማ ቆጨኝ ነው።
ይሆናል ተብሎ እኮ የሚያዘው ነገር ሳይሆን ይቀራል። አይሆንም የተባለው ደግሞ ይሆናል። ይህን ማወቅ አለብን።
አሁን ያልሽም ራሱ ሆዴን ደቃ አደረገኝ። እኔ ተደብቃ መርፌ ትወጋ ይሄን ኪኒን ትዋጥ ራሱ አሁን እኮ ደግሞ ይሄን ስትነግሪኝ ልብ ያመነታ እኮ አሁን።
እሱን አጣራ። ወይ ሲሳይ ወይ ሲሳይ፣ አለሜን ነው ያየሁ እንዲሁ እንዲህ አጠገቤ ቁጭ ብለህ
ግን ደህና ነሽ አይደል? ይሄን ስራዬን እያየሁ መጥቼ እኮ ሳልጠይቅሽ ቀረሁ።
እንዲሁ ተቀደም ብዙ ነገር ማውራት ነበረብን፣ መጫወት ነበረብን።
ያን ያክል እዛ መስክ ላይ ፈነጨንበት አይደለ? ትዝ አይልሽም? እንደ ከብቱም በጉን
እያበላ ባላወራህ ነበረ። እኔም ይኸውልህ እንዲህ ብቻዬን ቁጭ ብዬ ይሄን የሚያህል ሀብት ንብረት ይዤ እናትና አባቴ ያው ትተውት ሞቱ። ግን ምን ያደርጋል ልብህ ላይ የሌለውን ሰው
አቆየ ቦታ ጥሩ ነው። የኔ መሰለ ቤት አቆዩሽ እንግዲህ እነሱን የመሰለ እናት አባት
የማልወደውን ሰው አንዱን አምጥቼ አሁን ምን ያደርግልኛል እዚህ ባለያው እንዲሁም
እንጂ ያልሞት ደግሞ ወንድ ይጠፋል ሞልቶ የለ ወንድ
እንዲያው እዚያ መስክ ድብብቆሽ
ወይስ ትዳሩን ትፈሪዋለሽ? ትዳሩን ትፈሪዋለሽ?
አልፈራም። ሞት
እና አምጪ ዋይ የሚመስል ቤት ሲሆን እሱም ቤት ያለው ንብረት ያለው ሊሆን ይችላል።
ግን አልፈራም። ኧረ አልፈልግም። የምወደው ተሆነ እንዲሁ ለምን እዚያች ምናምን ስራ እንትን አለኝ።
እንደው እስቲ እንግዲህ እንደምን ብለሽ ትዳር ብትይዢ ደስ ጨንቆኝ ነው እኮ የመጣው።
እንዲሁ ዝም ብዬ ልቤ ስበቅ ብሎ ቡናውን ሁሉ ትቼ
ተው፣ እዛ ደግሞ ከብት ማቆሜ ነው የመጣው። በሌላ ቀን እመጣለሁ። በይ ልሂድ ያለመርቅ በይ ቻው በይ እነግርሻለሁ። እስቲ በይ ቻው።
እሺ። ወይ ጉድ! እንዲህ መጣ ሙቆኝ አይደል? እንዲህ ስነድ ልደር እንግዲህ ይላል።
አቺ የውብዳር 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 ምነው አቺ የውብዳር ንቂማ። እኔስ እናንተ እንዲያው ምን ሆነሽ ነው? የውብዳር ምን ሆነሽ ነው? ነይ እስኪ ወደዚህ። ምን ሆነሽ ነው? ምን ሆነሽ ነው? ምንድን ነው የመጣብሽ በህልምሽ? አንቺ ቤት እኮ ነሽ ያለሽ። ንቂ የውብዳር ንቂ፣ ቤት ነሽ አለሁልሽ እኮ እኔ። ምንድን ነው? ምንድን ነው?
እመቤት ቅድም እኮ ሞሰብ ቀብሮ እራት እየበላን ከምናገርሽ ብዬ እዛው ስንተኛ እናወራለን ብዬ
ምንም
ፈርሽ እናት አይሽልም።
አልሄድኩም።
ምን
አልሄድኩም።
ለምንድን ነው ያለሽ?
እንዴት እምሄድ እኔ?
እንዴት ብር ሰጥቼሽ ሄደሽ ልትታይ ነበር?
አልሄድም። ራስህ ታይ መጀመሪያ። ዋ እንዴት ያለ ነገር ነው?
አንቺ ልጅ ያምሻል። ቆይ
እኔን አያመኝም። ዋ አልታየሁም፣ አልታይም።
እና ሄደሽ አልታየሽም?
መጀመሪያ ራስህ ሄደህ ብትታይ ነው የሚሻልህ።
የምሰማው ልክ ነው።
ምን ነው ደግሞ የምሰማው ልክ ነው?
መርፌ እየተወጋሽ እንደሆነ ነው።
መርፌ?
አዎ።
ደግሞ ማን ያለ እሱን?
እመቤት አሸውጂኝ። እኔ
እንኳን መርፌ ልወጋ ይኸውልህ እንደው አስቤውም እራሱ አላውቅም። አይገርምም? ተተጋባን ጀምሮ አንዲት ቀን እንኳን ነክቻት አላውቅም።
ተሰራስ እንግዲህ የእሷ ነገር እንደው ወዲያ ነው የሚያጣድፈው ማለት ነው። እንደው ሰው ምን ይለኝ? እንደው ቅጠሉን ነው እስከ እንጨቱን ያለኝ ላይገባው ይሄን ልሞክርና ደግሞ እንዲያው ተዚህ ተራሴ ቢያወጣልኝ ተራሴ።
ይብዳር ምን ሆነሽ ነው?
ስለሽን መንገድ ጋር አግኝቼው።
ስለሽ ማን? ስለሽ ያለመው ልጅ? እና ብታገኘው ምን አለሽ? መታሽ? መታሽ ወይ?
አልመታኝም።
እንግዲያ ምንድን ነው?
እዚህ ጉንጬ ጋር ስሞኝ።
ኧረ ጉድሌ! እና ቢስምሽ ምንድን ነው? ስለሳመሽ ነው የምታለቅሽ?
ከዚህ ከራስ ፀጉሬ እስከ እግር ጥፍሬ ድረስ ነው ውርር ያደረገኝ።
ምንድን ነው ሆኖ እንደዚህ ስለሳመሽ? ቆይ እንጂ፣ ቆይ ቆይ፣ እስኪ እሷ መጀመሪያ ዝም በይ፣ ይለቀስልሽ ተጋድመሽ። ምን ብሎ ነው የሳመሽ?
ደስ ትይኛለሽ ዝም ብለሽ ኩልል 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 ስትይ ዝም ብዬ ሳይሽ ደስ ትይኛለሽ አለኝ።
እና እሱ እኮ ይኸውልሽ ዝም ብሎ ኩልል ኩልል ለኮለላነትሽ ኩልል ኩልል ስትይ ነው ደስ ብለሽ የሳመሽ እንጂ እኮ ወዶሽ አልሳመሽም።
እመቤት መርፌማ ባትወጊ እናንተን ብትማ እስካሁን ድረስ እንወልድ ነበር። 2 ዓመት ሙሉ እኮ ታገል አብረን ተኛ እንደዚህ ተቃቅፈን አንድ ቀን ክንዴን ሳንተራሽ የተኛሽበት ቀን አለ?
ይኸውልህ ሲሳይ፣ የኛ ቤት ሰው የኛ ቤተሰብ እንኳን ተኝቶ ልብስ ለልብስ እንኳን ሲነካካ ይረገዛል ብላኛለች ታበ። ዋ እንዴት ያለ ነገር ነው!
እኔ እኮ ልብስ ለልብስ ሲነካካ ይረገዛል ታባ ያለችሽን ይዘሽ እኔ እና አንቺ ስንት ጊዜ ለፋን፣ ስንት ጊዜ ሞከርን አይደል? ልጅ የሚባል ነገር አልመጣለ።
ስለዚህ ችግሩ ታንተ ነው።
እየርሸን እየተወጋሽ ነው የበጠበጥሽው። ከአንቺ ነው ችግሩ። ከኛ ቤተሰብ ነግሬሻለሁ። ሙሉ ወላጅ ነው እያልኩሽ ነው።
ዋ ሙሩግ
እኔም ቤት ይኸውልሽ ትዳርሽን ለማፍረስ ፈልገሻል መሰለኝ።
እንዴት ትዳርሽን ለማፍረስ ፈልገሻል?
አርጊ ለምን አታረጊም? እንግዲህ አልተወጋሽ መድኃኒት ካልወሰድሽ ሄደሽ ሆስፒታል መታየቱ ምን አሳፈረሽ?
አላረግም፣ አልመረመርም። ችግሩ ታንተ ነው ብዬ ነው። ኦ ተኔ አይደለም ችግሩ።
ችግሩ ከኔ አይደለም። የኛ ቤተሰብ ዘራችን ወላድ ነው እኮ የምልሽ።
እንደው ቢቆጥርልኝ ስሰቃይ ስሰቃይ ከዛሬ ድረስ ይሄ የሚያጣድፈው ትሆንማ እንዳለ ጓሮ ሁሉ ባህር ዛፍ ቅጠል አለ። እንጃ እንጃ ይሄ መድኃኒት ተሰራ እንዲሁ ተለያየው። ሲሳይ ውጣ አደራ፣ ሌላውን አስገባ። ውጣ ተሰራ ካላቲ ተደም ስሬ ውጣ።
የውብዳር ኧረ ዝም በይ።
ሳስበው ሳስበው ይወረኛል።
ኧረ ግን እናንተ እንደው ምን አይነት ዕዳ ገባሁ፣ እንደው ምን መከራ ገባሁ እናንተ። ለዚህ ለወረራው ምንድን መፍትሄ ላብጅለት ለሚወረው ነገር? አንድ ቀን ቢሆን መፍትሄ እፈልግ ነበር።
እና ምን ላደርግ ነው?
ምን ላደርግ ነው? ምን ታደርጊያለሽ? እንግዲህ ይሄ የዛሬን እንደር በደረቀው ሌሊት አሁን እንዲሁ ምን ብዬ ነው መፍትሄ የምፈልግልሽ? አሁን እንዲሁ
ወረረኝ ላድር ነው።
እኔ ምን መፍትሄ አመጣለሁ?
በቃ መፍትሄ ፈልጊ።
እኔ በዚህ በደረቀ ሌሊት ምን ብዬ እፈልጋለሁ? አደራሽ ነው።
እናንተዬ
በወንድሞች አይተሸሉ ቶሎ አይደል የሚወልዱ?
ምን እንግዲህ
በየሁለት ዓመቱ በየዓመቱ አይደል የምንወልዱ?
ምን ተናቴ አታይም? እንግዲህ ያንተ ወንድሞች ተወለዱ፣ ያንተ ምንድን ነህ?
ኧረ
ችግሩ ታንተ ነው። ሆደታይ ተመርመር ያልኩህ ለዚህ ነው።
ኋላ እንዳይቆጭሽ እመቤት።
ምን ነው እንዳይቆጭሽ እንዳይቆጭሽ የምትለኝ?
እሺ የምሰራውን ያውቃል። እችን ትዳር ለማፍረስ ፈልገሻል መሰል እ እኔ ተስማምተን የምንኖር መስሎኝ ነው እንጂ እና ልጅ ወልደን ምን መስሎኝ ነው እንጂ የመጋደም መጋደም እ
እንኳን ዝሮ ተኝተህ እንዲህ እየተዞረ ነው የሚወለድ።
በይ አሁን ነገሩን ተኝ እንዳጠነብኝ ከዚህ በኋላ ጨረስን። እሺ ከዚህ በኋላ ምንም ንግግር አያስፈልግም።
ወይ ሲሳይ ገና በምኑ ታስተኛኝ ይሆን ደግሞ ይሄ ታለቀቀ። ይንካ ሁሉንም። ወይ የፍቅር ማስወጫ ደግሞ እንዴት ያለ ነገር መጣ። የኔውስ ደግሞ አንደኛውን አሙከው ነው ለማይሆነኝ ሰው የሚሆነኝ ቢሆን እኮ እንዲህ ባልሆነ። እናንተ ሰው ምን ይላል እንዲሁ ለቤት ገስግሼ ልነሳ እንጂ ምን ጀመረች ነው የሚሉ።
እኔ ምን አውቃለሁ? እዚሁ እንደተዋረረሽ ይደር እንጂ እንደተዋረረሽ ይደር እንጂ እኔ ምንም ማድረግ ነኝ በዚህ በደረቀ ሌሊት ከት ብዬ ልሂድ አሁን።
አሁንማ ተኝቶ ነው የሚሆን።
አሁን እኮ ተኛም ምን አለም ተነሳም እኮ እሱ ላይ የሚወር ነገር ስሜትም የለውም። ስለ ኮለላነትሽ ነው የሳመሽ።
አቻሰሚ አይደል ባልም አልፈልግም፣ ፈረስ አልፈልግም፣ ልጅ አልፈልግም።
እፈልጋለሁ። እዛ ከፈለገ በምንም ይውሰደኝ፣ እኔ አሁን እፈልጋለሁ።
ይሄ ያያንተኔ ልጅ ስለሽ እሱን እኮ አሁን አለመውረሩ ነው ችግሩ። አንቺ ብቻ ወሮሽ እንዴት እኔ አልጠይቅም።
ጠይቀው ከሚወረው ከሆነ
ደግሞ በአንቺ ተብሶ ሊገርምሽ
እንዲያውም ዙረህ ተኝተህ
አሁን እኮ ከዚህ በኋላ ምንም ልልሽ ልተኛበት ምንም ንግግር አልፈልግም ብዬሻለሁ።
መገዳደል ቢሆንማ
የምሰራውን ያውቃለሁ። በቃ የማደርገውን የጠንቅቄ ስለማውቅ ከዚህ በኋላ ንግግር የማያስፈልገንም አብቅቷል። የኔና ያንቺ ነገር
ምንድነው አብቅቷል? አንቺና እኔ ነገር የምትለኝ ምንድን ነው? ዋ
አሁን ቆይ መተኛት አትፈልጊም? መጣላት
መተኛት የፈለኩማ ቅድም ነው ገና።
ተኝ ዙረሽ በቃ
ተኛለሁ። ዋ እሰይ ታዲያ ተቤተሰብ ነው ደግሞ የኛ ቤተሰብ እናቴ ወደ እናት አበን ጠይቃት ተፈለክ አይገርምም?
እንደ በሬ አይናችሁን እያፈጠጣችሁ ነው። ዋ ወይንሽ ደህና ነሽ? እንዴት ነሽ?
ሰላም ነው ወይ?
ሰላም ነሽ?
ደህና ነህ?
እንዴት ነሽ?
ወዴት እየሄድክ ነው?
እዚህ የሆነ ቦታ የምሄድበት አለ፣ ወደዛ እየሄድኩ። ደህና ነሽ?
ደህና ነኝ።
እንዴት ነው ትዳር? እንዴት ነው?
ትዳር ሸጋ ነው። ጥሩ ነው።
ሞቅ ሞቅ አለ?
አዎ።
ወለድሽ የለም?
አዎ ወልጄ ከአንድም ሁለት አይደል የወለድኩ።
ሴት ሴት ነው ወንድ ወንድ?
ሯ የመጀመሪያ ወንድ ነው የወለድኩ።
ደስ የሚል ነገር ይሄ ነው።
አዎ
ወንድ ልጅ ሲባል እኛ ወንዶች እንወዳለን። ለምን እንደሆነ
አዎ የትዳር ዋናው እሱ አይደል? ልጅ ከሌለ መች ትዳር ይመስላል። ደህና ነኝ። እንዴት ነህ አንተ?
ወዴት እየሄድሽ ነው?
ወደዚህ ነው ዳግሜ ወደዚህ አንዲት ጓደኛ ነበረችኝ እዛ ደረስ ብዬ ልመጣ።
ሰላም ነው። ጥሩ ነው። እናስ
አለሁ። ከተገናኘን አይቀር እንደው አንድ መዋጋዋግ ነበረኝ።
ምን ነበር?
እንደው አንተ ያቺ ያለም ወርቅ እኮ እንደው አንተ እንደው ቁርጥጥ ብላ እንደው ተቀድሜ ነው እንጂ እንደው ሲሳይ ባያገባ ኖሮ እኮ እንደው በጣም ነው የምወደው በጣም ነው የማፈቅረው እንደው ብላለችኝ እኮ።
እንዴት አይነት ወሬ ነው የምታወራ አንቺ?
አንተ ደግሞ እንደ የማመን ችግር አለብህ ሲሳይ።
የዓለም ወርቅ እንደዚህ ብላ ወርቅ
እንዴ በጣም ነው የምወደው ያለ እሱ እንደው ወንድ የሚባል ወንድ መስሎ የማይታየኝ ነው የነበረ እንዲህ ብላ ቁርጥጥ ብላ ነገረች።
እኔስ እንደ ተደልማት
ያ ደግሞ
ዋሸሽ። የዓለም ወርቅ እንደዚህ አታደርግም ወይ? እሸት እኮ
አይደለም ሲሳይ ስማኝ እንጂ
ካልጠፋ ወሬ አሁን ይሄ ወሬ
ዋ እኔ ምን ላድርግ እንደው በዓይን በጆሮዬ ቁጭ ብዬ ቁርጥጥ ብላ ነገረችኝ። እንደው ኧረ እኔስ እንደው ተይ እንደዚህ የማይባል ሌላ ሰው እንዳይሰማሽ መሳቂያ ትሆኛለሽ እህት አለም አልኳት። ያችን የመሰለች እንደው አበባ የምትመስል ልጅ እንደው
እንደው ተውማ ወይንሸት ዝም ብላ ትዳር ስላልያዘች እኛ እንደው ትዳር ምናምን ስለጀመርን ቀንታ ይሆናል እንጂ
ኧረ ምንድን
አፏን አውጥታ እንደዚህ ብላ ልታወራ ያለም ወርቅ
እንደው ያለም ወርቅ እኔ እንደሰማሁት ሌላ ሰው እንዳይሰማሽ ብዬ አልኳት። እንዲህ እውነቷን እኮ ነው። እኔ እራሱ አላምን ብዬ ያው አብራችሁ እንዳደጋችሁ ምናምን አውቃለሁ
እና ሆነሽ ነው እንጂ ሌላ ሰውማ መስማቱ ምን አስፈለገዋ?
እንደው አሁን እንደው ቀስ ብለህ ያችን የመሰለች እንደው አበባ የመሰለች እንደው ታውቃለህ፣ ይኸው እናትና አባቷ የሰጧትን ያን ወርቅ የመሰለ ቤት ያን ይዛ እንደው እንድታገባ ምከራት፣ ሌላ ወንድ እንድታገባ
እንፈልግና አንዱን እናጋባታለን። ምን ዘግይታ ነው እንጂ እሷ ከፈለገች ሸበላ ሸበላ ይመስል ወንድ
እሷን የመሰለች እኔማ እንደው ቀልዷን ነበርኩ የመሰለኝ
እኔም እኮ እሱማ አግብተሽ ብትወልድ ደስተኛ ነበርኩ። ምን አብሮ ሊያደግ ነው እህቴ ማለት ናት እኮ።
ዋው ትማ ማለት ነበረች እሷ እንደ በሌላ ወሰደችው እንጂ እንደው በጣም ነው
እናንተ ሁሉ ስትወልዱ ምን ስትሉ አየሽ ልጅ ስታይ ጊዜ
አይደለም እንደ በሌላኛው እንደው አንተ ምከራት እንዳልኩም እንድታገባ ምን እንድትል እንደው
እንዴት ብላ እንደዚህ ብላ እንደነገረችሽ ገርሞ ነው እኮ። በይ ልቅ አቆምኩሽ።
በል እሺ፣ ደህና በል በቤትም ብቅ በል በል
ሰላም በይ እመጣለሁ አንድ ቀን በይ።
ስራ ያዥ እንግዲህ አነፈርቃለሁ ብትይ እንጃ ከኔ ጋር ጠብ አለ። ተነፍርቆም አይገኝ ተለቅሶም አይገኝ። ዝም ብለሽ እንትን አትበይ እ ይሄንን ደግሞ ፀጉርሽን እንትን በይ አቤት
ያየሽ አረግ ነው ጭቅጭቁ ደግሞ
የለም እንትን ነው። ይሄን ፀጉርሽን በማስያዣ ነገር እንትን በይው
በቅት አድርጎ እንጂ ምን እንደ ሕፃን ልጅ እዚህ
እንዲህ ዝም ብሎ ይኸውልህ አይበጠር ምን አይል አልኩህ። ዝም ብሎ እንዲህ እሾህ መስሎ ቆሞ ተቀመጥ ተቀመጥ ቁጭ በይ። ብታነሳሽ ደህና ናችሁ?
ደህና ነሽ?
ደህና እንደምን ሰነበት?
እንዴት ነሽ? እግዚአብሔር ይመስገን።
ሰላም ምን በሌሊቱ ምን ሞቅ ቢልልህ
ምን ዝም ብዬ ወጥቼ መጣሁ።
ምን ደህናም አይደለህ?
ምን ደህና አለ ብለሽ ነው ያየሽ?
ምን ሆናችሁ? ምን ሆንካ?
ዋ እንዴት
እዚያ እንትን ሂጂማ ስራ ያዥ ዳሪ
ከመቤት ጋር እንዴት አላወራ ብላችሁ ነው? ከመቤት ጋር አላወራ ብላችሁ ነው? አልሰማ ብለሽ ነው?
ምኑን ነው የምናወራው?
እኔማ እንደው የምትነግርሽ መስሎኝ ነው እንጂ ያየሽ።
ምንድነው ጉዳይ? ምንድን ችግር መጣባችሁ? እንደው ታንተ ልስማው ብዬ ነው እንጂ እሷስ መምጣት መጣ ነበረ።
እና ምን አለች? ነገረችሽ?
ኧረ ዲያ እንደ ንግግሯ ተናግራ ሄደች። እኔም እንደ ንግግር የተናገርኩ እኔም መቼም የለህ ያንተን ጉዳይ የማልሰማሁት እኔ ባንተን የፈረድኩ ሙት።
መጣ እዚያ አልቅሳ ተናግራ ሄደች።
አላለቀሰችም።
ያው ማልቀስ ማለት ነው እንጂ እሷንማ ጉዷንማ አትናገርም፣ አውቃታለሁ።
ምን አደረገች? ምን ጉድ አላት?
ያየሽ ጉዷን የማትነግርበት ምክንያት አላት። እየሄደች እዛ ሆስፒታል ይሄንን ትወጋለች። ይኸው 2 ዓመት ሙሉ ለፋው። ከዛሬ ነገ ተወልዶ ስማለሁ እያልኩ ምን የለም፣ ምንም ነገር የለም። በገባው በወጣው ቁጥር ሆዷን ነው የማይ።
እና እንዴት እሷ ደግሞ ምንድነው ሆዳ ደግሞ የምትወጋው ነገር ይሄን መከላከያውን ብለህ ነው?
እኔስ ይሄንን
ኧረ እንደው እንትን አትበል አትኮነን። እንዲህ ያለ ነገር ደግሞ እንደው በእግዚአብሔር ስራ ደግሞ መግባት ምንድነው? እሷ ሐኪሙን የማታውቀው ምን የማታውቀው ልቅ አንተ ያልከው ነገር ስህተት ነው።
ያየሽ እውነት ነው።
አንተኛ በዘራችን ማለት
ያን እንዳታረግማ እስከ ዛሬ እንወልድ ነበር።
እንዴት አንተ ተመርምረሃል ግን?
እና በዘራችን ምን ወንድሞችን አይተሽል ባናት ባናቱ ባናት ባናቱ ነው እኛ የምንወልድ።
እና እንግዲህ እኛስ ቢሆን በቤታችን እንዴት የማይወልድ ሰው አለ ተብለህ ተነግረሃል?
እሱማ ነገረችኝ እኮ ገና ቀሚስ ለቀሚስ እንደዚህ ሱሪና ቀሚስ ሲነካካ ነው የሚረገዝ በቤታችን አለች።
አታውቅም እንዴት ይሄንን?
ያየሽ አንቺ ብትወልጅ እኮ እሷ ላትወልድ ትችላለች። እንደገና ደግሞ እየሄደች እየተወጋች ነው።
አትወጋም። እኔ በእህቴ አልፍባታለሁ፣ በእመቤት አልፍባታለሁ። እልቅ ራስህ ሄደህ ተመርመር። ምንድነው አንተ መመርመሩን የጠላኸው ምንድነው?
እሷ ምን ነግራ ያልሄደች ሴቲት ብር ሰጥተህ ብር ባይኖራት ነው እኮ ብር አውጥቼ እንኪ ሂጂና ተመርመሪ ታይና እንወቀው አልኩኝ።
ይኸውልህ ደግሞ
መጀመሪያ ደግሞ ወይ ሳንጋባ እንደዚህ አይነት ነገር መሆኑን ባውቅ ኖሮ ባላገባኋት ነበር።
ምንድነው ሳንጋባ ባውቅ ኖሮ ምኑን ነው የምታሳውቀው?
አለመውለዷ።
እኛ በቤታችን መንታ ወላጅ ነን። እንዴት ታውቅ አይደለ? ተፈልጋ በባስ አይደለም ወይ ያገባሃት?
እንዲህ እየተባለ ነው የ2 ዓመት ሙሉ ወገቤን ቆረጥኩ። የለም ምንም ነገር የለም።
በባዶ ቢቆርጡት ይኸውልህ ምንም ትርጉም ድካም ብቻ ነው እንጂ ትርፍ ነገር የለውም።
እኔስ እሱ አይደል መሮኝ የመጣው።
አንተ አያንመው ላይ ሄደህ ተመርመር። አያትም ቤት አይደለም እምትሄድ አንተ አያንመው ላይ ነው።
ምን ላድርግ ነው አያንመው ላይ?
ይኸውልህ ቀደም ኳሽ ነበርክ፣ ልጁ ኳሽ ነበርክ፣ ፈረስ ስትጋልብ ነበር ተብሏል።
አዎ እድሜ ለአባቴ ፈረስማ ነበረው። እሱን ተገበያ እንደመጣ ላጥ አድርጌ ይዤ ግልቢያ ነው።
እና ይኸውልህ ፈረስ ስትጋልብ እንዴት ብዙ ጊዜ ወድቀሃል እንዴ ተባለ። ስንት ጊዜ ነው የወደቅክ?
እንደዛማ ያልተገራ ፈረስ ሁሉ መስክ ላይ ስለምንጋልብ ያገኘነውን ስንጋልብ እንወድቃለን።
እና የዛን ጊዜ የዛን ጊዜ መጥቶሃል፣ ጠልፎ ጥሎሃል፣ ተንኮላሽቷል ሁለመናው።
ብዙ ጊዜ ወድቄያለሁ።
ይኸውልህ እኔ እኮ የለም ምክንያት አይደለም።
ይሄ ምክንያት ነው። ምክንያት
ተረገጠህና ተመታህ።
ይኸውልሽ የእህትሽን መሸፈኛ ነው
አይደለም። አንተ አታውቀውም። በልጅነት ስትጋልብ ወድቀህ ነበር።
ራሴን እኮ አውቃለሁ፣ ጠንቅቄ የማውቅ ሰው ነው።
እሺ አትልም አንተ ደግሞ እንደው ሲነግሩህ እኔ መፍትሄውን ነው የምነግርህ። በእኛ ቤት ሁሉ ችግር የለብንም፣ በእናንተ ቤትም ችግር የለም ብለሃል። ችግሩ ምንድን ነው? ታንታ ነው ጠልፎ ጥሎሃል።
መፍትሄ ነው።
አሁን አያንመው ላይ ሄደህ ሕክምና ውሰድ።
መፍትሄ ነው።
ሌላ ላይ ወዲያ ወዲህ እንዳትል፣ ሐኪም ቤት እንዳትል። ተቀደም መጥተህ አታማክረኝም ኖሯል። እኔ
ምን እየመጣች አይደል? እዚህ መጣ ትማከረው ምን እህትሽ አይደለች ትነግርሻለች።
እኔ ለእሷ ልናገር
አልወልድ ሲል 2 ዓመት ሙሉ ሳታውቂው ቀርተሽ
ምንድን ነው ብለህ መጠህ ብታማክረኝ እንዲሁ ችግር አለ ወይ ተህትሽ ብትለኝ እኮ እኔ ይሄንን ቻዙን ስለማውቅ ልክ ነበር። እሳቸው በቃ አሁንም መምጣት አልረፈድም።
አሁን ሲመረኝ ነው የመጣው። አየሽ እኔ ችግር የለብኝም፣ ግን እንዳልሽው ነሽ ነው አያንማው ላይ ሂጅ ልታይ አይደል?
ሂደህ ታከም።
ይኸውልሽ እንግዲያስ ይኸውልሽ ያየሽ አያንማው ላይ ሳምንትም ፈጀብኝ፣ 2 ሳምንትም ፈጀብኝ፣ ወርም ፈጀብኝ። ታይቼ እስከምመጣ እንዳታስቢ እንዳትደነግጭ ላልመጣም እችላለሁ ብሏል ብለሽ ለእህትሽ ንገሪያት።
እነግራታለሁ፣ መንገሩን እነግራታለሁ።
ንገሪያት።
ይኸውልህ በ15 ቀንም ፈጀ ወርም ፈጀ ታሽቶ ተተመለሰልህ እንደገና እንደተወለድክ ቁጠር።
በቃ እንዳታስቢ ያየሽ እንዳታስቢ እንዳትጨነቅ ብዬ ነው።
ሂድ። ነገ ዛሬ እሺ።
በይ
ኧረ ኧረ ደግሞ ምን አስጨንቋታ።
እሺ በይ በይ።
ዋ መፍትሄውን እኔ እስከ ዛሬ የምነግረውን እዚህ ሲነባረር አንዱ ያልተገራ ፈረስ አይላላሉ ጠልፎ የጣለውን ለእሷ ተምናገር ብዬ ነው እንጂ ደግሞ በእኛ ሊመሃኝ በመንታ ወላጆች እንዲያውም አች የውብዳር የውብዳር ነይማ።
አቤት ያየሽ ደህና አደርሽ? ደህና ነኝ። ወዴት እየሄድሽ ነው?
ኧረ ሲሳይ ጠፍቶን አደራሽ ሳምንቱ ተቤት ተወጣ እንዲሁ አይተሽው ይሆን?
ሲሳይ
እንደው በገዛ እጄ ልኬ አደራሽን እንዲሁ ባልከውም ደህና አያንማው ቤት ለሆነ ጉዳይ ልኬው ነበር። ይኸውልሽ የውሃ ሽታ ሆኖ ቀረ።
ሲሳይ የት ሄዶ ነው የጠፋ? አይቼው የለ አሁን ትናንትና።
መቼ?
ትናንት ሀት ወደዛ እዛው አሁን ያልሽው ሰውዬ ማን ነው? አናይመው መንደር አካባቢ አይቼዋለሁ።
ኧረ ዝም አንቺ እንዲሁ አያንማው ቤት ስመላለስ ያለ የሰነበትኩ መች አለ
ያየሽ አየሁት እያልኩሽ በአይኔ በብረቱ
አላየሽውም? ተይው አላየሽውም። ዝማም ጠጥተሽ ነበር ትናንት።
ከአይኔ ወዲያ ያ ለአንቺ ሁል ጊዜ እኔ ጠጭ ነኝ። በቃ የለም እያልኩሽ
ያችን የናብራይትን ቀምሰሽ ነበር? እና ሲሳይ የለም ይኸው ሳምንት ታየሽው?
እኔ አይቼዋለሁ።
ትናንትና እና ያንማው ቤት ወደዛ ሲል የለም የሆነ ሰፋ ያለው መንገድ በዛ ጋ ነው ቁልቁል ሲወርድ ያየሁት።
ወዴት ወረደ? እንዲሁ ወዴት ተጨባጩን ቦታ ንገሪኝ።
ኧረ እኔም እየመጣሁ ነበር ወደዚህ፣ እሱ ወደዛ ነው ሲወርድ ያየሁት።
ታየው ቀላቀልሽ። ጠጥተሽ ነበር? እኔ ጠጥተሻል።
ኧረ እንግዲህ አንቺ ፈልጊው።
ጠጥተሻል። ዝማም እኔም እንዴት አንቺ ላይ ማውራቴ
ደግሞ አሳይሻለሁ። ቆይ አለመጠጣቴን በደንብ ነው የማረጋግጥልሽ። ጠብቂኝ።
አሃ ያንማው ቤት ሳምንት ሞላኝ ስመላለስ እየጠየቅኩ አልኳት።
አውቆ የተኛ ቢቀሰቅሱት አይሰማም አሉ።
ቤት እያለሁ አንቺ ጎዳና ላይ ምን ያደርጋል? በዚያ ሲያልፍ ሲያገድም የምትይ ሰካራም።
ኧረ እንግዲህ
ለፍቅር ተገዝቶ ለመውደድ ምን ይሆን እንቅልፍ አጥቻለሁ ላንተ ልጅ ሰመመን መቼ እንዲህ ነበረ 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 የተነጋገርነው መቼ እንዲህ ነበረ ነበረ ዋዛ ሆኖ ቀረ።
እናንተ
ያየሽ ደህና ነሽ? እግዚአብሔር ይመስገን ደህና ነኝ። ነይ ቁጭ በይ ነይ።
ምንድን ነው ደግሞ የምታንጎራጉሪ?
ኧረ ዲያ ቢጨንቀኝ አይደል እናቴ።
አልመጣም ሲሳይ?
ኧረ የለም የለም፣ እስካሁን አልመጣም።
እናቴ አቼት አባታችን ሄደን እንፈልገው ብለሽ ለማን እናመልክታ?
ኧረ እኔ እንጃ እኔ ያየሽ፣ ኧረ ጉድ ፈላ።
አደራሽ እንደው ዘመዶቹ ላይ ይሄድ ብለሽ
እኔ ምን አውቄ እና እዚያ ተሽታው ላይ እንደው ምናልባት እንደው ሲያሸው ነፍሱ ግልም
አሽታው ላይ እኮ አልኩ አልመጣም ነው እኮ ያለ
እናቴ።
እኔስ እንደው አውቆን የደብቆን እና አትወልድም ሲለው እንደው ዝም ብሎ እልም ብሎ በኖ ጠፍቶ ነው የሚሆን። አትወልድም ብሎ ሲነግረው
እና ሂድ ታከመ እያልኩ አልነበረ የምልከው።
ዋ ዘመን
እሱ ባለ እንዴት ነህ? ደህና ነህ ወይ?
ሰላም ነሽ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ሁሉም ሰላም?
ደህና ነህ አንተ?
እንዴት ነሽ? ደህና ነኝ። ወዴት ሄድሽ ነው?
እኔማ ወደ ቤቴ እየሄድኩ ነው። እያየሽ አጥረግርጋ አጥረግርጋ አልጣለችኝም መሰል በስድብ።
ምን ይሁን ብላ ነው ደግሞ የምትሰሚው?
ኧረ ተወኝማ። ሲሳይን ጠፍቶኝ ፍለጋ ላይ ነኝ አለችኝ። ሲሳይን አይቼዋለሁ፣ በዛ በናያ አንመው መንደር አይቼዋለሁ። እርግጠኛ ነኝ ትላንትና ባይኔ በብረቱ አይቼዋለሁ አልኳት። የሰደበችኝን ስድብ ተወሰካ።
ሲሳይንማ እኔ መቼ እኔስ እኔም ያየሁት እኮ ይመስለኛል።
አለ አይቼዋለሁ ትላንትና እያልኩ
ጭቅጭቅ አይደል ሁልጊዜ ገና ፈርቶ ነው እንጂ አትወልድም ከተባለማ አይመጣም። እንደው
እሱማ እንዴት አድርገን ዝም እንበለው? ልጅ አለ ልጅ አለ በአንቺ ተማኝ ህዲያ ቆርጦ ነው አውቀው። እኔ ደግሞ ተፈረሱ መቼም ሲወራ ሰምቼ ወድቋል ሲባል ያንን ያስተካክልለታል ይታሻል ብዬ ህድድ ብዬ ያንን መዋዲረሽ እንዴት አልመጣም አለን። ተይው አትወልድም ብሎ ነግሮት ጠፍቶ ነው ብን ብሎ
እና የሆነ መልእክት ይልክ ነበር። ደህና ነኝ አታስቡ ይል ነበር። እንደው
ተጣልቶን የለ ተጣልቶናል እኮ አንቺም ሲጨቀጭቂው ጊዜ አኩርፎ ነበር። እኔንም አፊዞብኝ ነው የሄደ። አሁን ምኑ ብለን ልንፈልገው ነው እንግዲህ?
እኔ ትሄዳለሁ እንግዲህ ወይ እዚያ ማስላክ ነው እንጂ ዘመዶቹ ላይ ላስልክና ይዩት እንጂ።
ማንን እንላክ ብለሽ አንቺስ ቢሆን እንዲህ ብቻሽን እንግዲህ እዚህ ወድቀሽ እንዴት ሊኮን ነው አደራሽን?
እንግዲህ ስድስተኛ ቀን አይደል እንዴት ሳምንት ሊያልፈኝ እኮ ነው።
እኮ እናንተ ዝም ብለን ይታዘበናል።
እንደው መንገድ ላይ ወድቆ ይሆን ብለሽ እኔ እንጃ ሰው መቶት እንደሆነ ገንዘብ ያለው መስሎ።
ምን ሆኖ ይወድቃል? ኧረ አይመታውም፣ መምታት አይመታውም። እኔ ደግሞ እንዲሁ ሲያሸው ደግሞ ወይ እንዲሁ ሰተት ብሎበት እንዲሁ ሐኪም ቤት አስገብቶት ይሆን ላሳክመው
እየደበቀ እንዲሁ አልመጣም ያለሽ ሞቶበት ነው ያየሽ።
እያዛለሁ ብሎ አይሞትም። ያ ደግሞ እንዲሁ እኔስ እንዲሁ
እሺ ምን ነው ባትይው ኖሮ እንዲሁ ባይሄድ ኖሮ
እኔማ ሲባል ሰማሁ ተፈረስ ላይ ወድቆ ረግጦታል ሲባል ሰምቼ ይሽህ እስከ መቼ በአንቺ ተመሃይቶ ይኖራል? አንድና አንዱ ይለይ ብዬ ነው የሰደድኩት።
ጠጥተሽ ይሆናል ትለኛለች ደግሞ።
እና ጠፋ ተብሎ እንዴት
ጠፋ ተብሎ ነው።
ምን የእሱ ነገር ሲሳይን ታውቂው አይደል? አኩራፊ ነው በትንሽ ነገር እንደው እዛ አማቶች ወይ የሆነ ነገር ነበረ እንደው ትንሽ ተናግረውት ወይ አኩርፎ ዞር ልበል ብሎ
ነው የሚሆን ነው የሚሆን። መጀመሪያ እንኳን አሰበስብም የነበር አሁን እኔን ሰክረሽ ነው እንጂ በጭራሽ እና እያንመው መንደር እኔ 3 ቀን ሳምንት አይደለም ወይ ስሽከረከራለሁ የሰነበትኩ ትለኛለች። ሳምንቱ ነው አሉ ከጠፋ።
አሃ እናንተ መሰዳደባችሁን መፈልጉ አይሻልም? ተመሰዳደባችሁ
እኔ ምን አውቃለሁ አይቼዋለሁ ብላት እንደው ቦታውን ሄዳ እንትን እንደማለት እኔን ሰደበች።
እና አሁን ልንገራት ነው አንቺ እንዴት ነው ሁለታችን ልንገራት?
ካገኘሃት ንገራት፣ እኔም ነግሬያታለሁ።
በይ በይ ሰላም ሁኚ።
እሺ እሺ።
እና ምን ማድረግ ይሻለኛል? እኔ አሁን የት እሄዳለሁ እንግዲህ?
ዘመዶቹ ላይ እንዳልሽው ሄደሽ ጠይቂ፣ አለዚያ ላኪ ሰው ላኪ።
ዝም ብዬ ሰው ልላክ እንጂ አሁን ተነስቼ ብሄድ ደግሞ ያልሰምተው እንደሆነ ጉድ ነው የሚፈላ። እንዴት እየታደረሽው ነው የሚሉኝ።
አንቺ ተሰጂው እንዴት ራሱ ሲሽቀነደር ሄዶ የጠፋውን እናንተ አየሁ የሚል ሰው የለ አደራሽ
የለም እንደው የለም። እንደው ጓደኞቹንም ጠየኳቸውን ነገር መሆን እንደው አላየነውም እንደው ሰሞኑን አሉኝ።
እቤት እኮ መቀመጥ አሁን አይረባም። ምን ድማሽና እንዙር
እና እንግዲህ እንዳ ማንን እኮ ከደህና አሁን ማንን እንጠይቃለን ነው ያየሽ?
ይሄ ምንድን ነው የጥድሽ?
እኔስ ሊጥ ላቀጥል ነው ጥጄው
እና እሱን አውጪውና እንሂድ ወይ አለዚያ እኔ ልንጓደል ሞሳ በየመንደሩ ልጠይቅ።
እንግዲህ ይሄንን እንትን ብዬው ልምጣ ትጠይቂ እስከዚያ
እንዴት ብለን እንቀመጣለን? እሱስ እንትን ይለን የለ አደራሽ ልጃቸው ባልሆን ነው እንጂ ወንድማቸው ባልሆን ነው እንጂ ነው የሚለን እኮ።
በይ እሺ በይ። ማለት ማየት ይቀራል ብለሽ ነው። እኔስ የት አባቴ ሄጄ ልጠይቅ እንግዲህ
ቢቀመጥ እንዴት እኮ እንኮላሽ ቢቀመጥ
እኔስ ባልናገረው ተራሱ መጣ እንጂ እኔ ምን አልኩ? ታለድሽ ሲለኝ ነገሩ መጣ ተነሳሳ።
ቆስቁሶ ቆስቁሶ ችግር ይፍጠር አደረሽን። አንቺ በይና ውጭ ቤት አትቀመጪ።
በይ መጣሁ።
እንዲሁ አሁን እንዲሁ ተደ ይባላል እናንተ ከብት አይደለም በየሜዳው ሁጭ አልፈልገው ሰው ነው ራሱን የዋለ ሰው እንዲሁም ተሰውም ሰው የተመረጠ ሰው እንግዲህ እንዲሁ አትወልድም ተብሎ ነው በዚሁ የጠፋ አፍሮ ምን እመልሳለሁ ምን እላቸዋለሁ ብሎ ነው በዚያው እልም ያለ የራሱ ጉዳይ።
እመቤት እመቤት፣ እንዴት ናችሁ?
አቤት፣ እግዚአብሔር ይመስገን።
ሰላም ናችሁ? እመቤት እንዴት ናችሁ? ሰላም ነሽ?
ቁጭ በል።
ኧረ እኔስ አልቀመጥም፣ እንደው እንዳጋጣሚ ያለበትን እኮ አይቼው ልንገርሽ ብዬ ነው።
ማንን ነው?
ሲሳይ ነው እንጂ።
ሲሳይ?
አዎ፣ ጠፋ እያለ ከምትጨነቁ እኔ እዛ ቤት አየሁት።
ተገኘ? ኧረ መከራዬ፣ ምን ትለኛለህ? ውሰደኝ እንጂ።
ራሱ እንግዲህ በሄደበት እግሩ ራሱ ይመለሳል። ምንም ማድረግ ነኝ እንግዲህ ተንጓልልሁ ያለውንስ በየመንደሩ ገባሁ ሄድሁ። ዋ ወይ አይድረስ ሰው በገዛችሁ ቆስቁሶ ቆስቁሶ እንዲህ ያለ ሰዓት ያምጣ። አርፎ እንዲሁ ሰው እልም ብሎ ዝም ቢል ተኖረው ኑሮ ዛሬ ስለ ልጅ አች ምን ሆነሽ ነው? ሀትደሽ ነው በጠዋቱ? ቆይ
እኔማ ከቤቱ ሳይወጣ ቶሎ ደርስበታለሁ ብዬ ነበር የወጣሁኝ ከቤት።
ማንን ነው ስለሽን መከረኛው ስለሽ እና
እንደባለፈው ይስመኛል ብዬ ነበር፣ አይቶኝ እንዳላየ ያለፈኝ።
እንዲያው አህያ ይሰምሽ እቴ አንቺ እሱን ሳይወረው የወረረሽ እኮ ተጠጉርሽ እስከ ጥፍርሽ የወረረሽ አንቺን ነው። እሱ ላይ እኮ ምንም ነገር የለም። ውስጡ እኮ ባዶ እኮ ነው ባዶ።
እንግዲህ አይሳመኝ።
ዋ እሄ ዱክ ዱክ ስትይ እንዲያው ደስ ትይኛለሽ ብሎ አይሳመኛልሽ እና ወዶሽ እኮ የለም።
አንቺ መረጋጋት ነው ያለ። ምን ዋናው መገኘት
እሱ በይ እመቤት፣ ወዴት እየሄዳችሁ ነው?
ሲሳይ እኮ ተገኘ።
አላልኩም አላልኩም። እሷ ግን እኔን ሰደበችኝ። ሰካራም ሰካራምሽ አላየሽውም ብላ ሰደበችኝ። ባይኔ በብረቱ ያየሽ
እታበለ ዋ እና ያላየሽውን ብላሽ
ዋናው ልጁ መገኘቱ ልጁ መገኘቱ
ባይኔ አይቼዋለሁ። እኔም አብሬ አሁን ወደዛ አብሬ ነው የምሄድ።
አሁን ወደ ታላ ለምን
እውነቱን ማየት ፈልጋለሁ።
እንዲያው ዱክ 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 እንዲች ስትይ እኮ አድናቂሽ ሆኖ ነው ዝም ብሎ ዝም ብሎ እንዲሁ አለ አይደል እንዲሁ ያይንን ዝም ብሎ መውደድ የለም። ተልቦ አልገብተሽም አንቺ እየሄድሽ አትለገቢ።
ላይ ስማኝ ነው
ተንግዲህ እየሄድሽ እንዳትለገቢ ነገር አለሽ።
ደግሞ ማታ ሲመለስ ልሂድና ልጠብቅ።
እንዲሁ አለ እንዳትሄጂ ብዬሻለሁ፣ እንዳትሄጂ ስሜን እንዳታስነሽኝ። ዋ ዝም ብሎ ሜዳ ለሜዳ ዝም ብሎ እንዴት ስትሳሚ ልትኖሪ ነው ነው ወይ?
እንግዲህ መጀመሪያ ማን ሳመኝ
የፈለገሽ እሱ ላግባት ብሎ ሰው ይልክ ነበረ። ሽማግሌ ልክ
ቆያችሁ።
እንዴት ናችሁ?
እንዴት ናችሁ?
ሰላም ናችሁ?
ተገኘች
ሲሳይ ተገኛሉ።
ተገኘ እኮ።
ሀታ
እሱ ነው እንግዲህ መጥቶ የነገረኝ።
ሰምቼ እኮ ያለበትን የዘመዲቱ ምንቱን እዛ ሲገባ ነው ያየሁት።
እሰይ
ያለሞት ወገቤ ብጥስ ሲል አደረ።
አመመህ?
ኧረ በለው።
ካልሆነ እንዴት ነው? ወይ ፍራሽ ጨምርበታለሁ ወይ እዚህ መሬት እንተኛለን።
ኧረ መሰል አልጋ እያለ መሬት።
ቆይ እንጂ ግን እንዲያው ደህና አድርገው አይተውሃል፣ አስተውለውሃል። ግን እንዲያው አትወልድም ያሉህ ግን እንዴት?
ይኸውልሽ እሷ ትንቃይ ነው እንጂ እሷማ አትወልድም።
ኧረ ኧረ ወይ አለማየትሽ ሀገርሽ መራቁ አለ። አይ ማናይት ማናይት ዋ ከአንድም ሁለት እንጃ እንደ ሁኔታው እንደ ሰው ከባድ ነው።
ብሮ በተሎ በየዓመቱ በየዓመቱ ቆይ ቆይ ደግሞ ምንድን ነው ደግሞ ይቅር
አረግ ወይ አንተ የእሱን ቅጠል ሚስጥር ብታውቅስ ጥሩ ነው።
አልጋውን ስር ሞልተሽ
ይኸውልህ እሱ ዝም ብሎ የአዙሪት የምን የትዝታ የጉንፋን ማስለቀቂያ ተብሎ እንኳን ሊያስለቅቀው እናቴ ተና ወደ ተና ካሉ እዚህ ሰተት አድርጎ አስገባው። ማስለቀቂያ የትዝታ ማስለቀቂያ
ንግግሪት
ቅኔ አይደለም።
አትገባችም።
ያለም ወርቅ ላይ ነው አሉ።
እኔንማ ስደብኝ እንጂ እኔንማ ሽንጥሽን ገትረሽ ስደቢኝ።
አሁንስ ቢሆን ሳላይ እንዴት ነው እንትን የምልህ ማለት
እስኪ ነይ እንሂድ እንየው።
ዝም ብለሽ ምን
እንዴት ነው? ቆይ እንጂ ዘመድ ነው ስደት ነው።
እኔ ምን አውቄ ታያለም ወርቅ ቤት ነው ያለኝ እሱ።
ተቀይት ቤት አይ አትለቀውም።
ተቀይት ቤት።
አች ይሄንን ወጡን ስሪውና ቆይኝ እስቲ ሂዱ።
አየሽ እውነት እንዲህ ይወጣል።
አንተ ደግሞ በእሱ ቅጠል ያልሆንኩት ነገር የለም።
ተንኮል ማድረግ ነው ያለው።
እሙት ግን
መቅቡል ዛፍ ሲታጠን ነው።
ሰራ።
አንቺ ምንድን ነው ይሄን ያክል ማገዶ የመሰለ ያስገብተሻል?
ለሁሉም መድኃኒት ነው። ለሁሉም መድኃኒት ነው ሲሳይ። እና እንዴት ነው ሁለመናው ተመቻቸ?
እዚህ ራሱ ቡና ደስ ሲል ተመቸኝ እንጂ።
እንዴት ነው?
እንዴት አይመችም?
ጭቅጭቅ የለ ምን የለ። እኔ ወተት ማለት ነው
መሰል ዓለም እያለ እዚያ ስነፍር
እና
እንዲህ በሰዓቱ ቡና ተቆልቶ ሊሸተኝ
እና ሰላም አውለን እስቲ ፍቅራችን ጨምረው።
2 ዓመት ከምናምን ይኸውልሽ ተበድያለሁ። 2 ዓመት ከምናምን ይኸውልሽ ተበድያለሁ።
እንግዲህ እንደፈለገ
ያለወርቅ ያለወርቅ
ማንም
እንዴት ናችሁ? እኛ ነን። ሰላም ነሽ? ደህና ነሽ? አማን ነሽ? ሰላም ነሽ? አሁን እኮ እመቤትና ያጊ ሲጨነቁ ሲሳይ ጠፋ እያሉ እንደው ላይ ይሆን ታች ሲንጓለ ወይ አለ እንጂ ብዬ እዚህ ላይ
እንደው እዚህ ያለም ወርቅ አንቺ እንዴት
እንዴት እኔ ዘንድ ምን ያደርግ ይመጣል?
እና እንግዲህ እዚህ ነው ያልከኝ አንተ።
ኧረ እዚህ ነው።
ዋ አታለ ግቡና ፈተሹት ግቡና።
እንዴት ብለን ነው?
ኧረ እንደውም አሁን ወንድሜ ይኸውላችሁ ቁርስ ቀምሶ ሄደ።
ምን እያልሽ ነው ያለምወርቅ? በዓይኔ በብረቱ
ዞሮብህ ነው እሱ ብዬ
እዚህ ሲገባ እዚህ በስራ ሲገባ አይቼዋለሁ።
ኧረ የለም በፍጥ ኧረ ሳለም ያየሽ ወይ ጉድ እናንተ
የለም ብሎ የጠፋ ሳምንቱ
ወደ ምን ሄደ እንደሚያደርገኝ በግድል እናንተ
አልገባኝም። ምንድን ነው መከካዱ?
ሞት ነበር እንዲያው እንደበረረ ቀረ።
አንቺ እኔ ሲገባ እኮ አይቼዋለሁ።
ወንድሜ ነው የሚሆን።
አሀ እሱማ
ሲሳይን እኮ ነው ያልኩህ።
በዓይነ በብረቱ እንደው ሲሰነጀው አየህ በል።
እኔም እንዲያው ሰካራም
እሱ ብቻ አይደለም እኔ በዓይኔ በብረቱ አይቼዋለሁ አልኩሽ።
እና የት አለ እንግዲህ ያልከውን ሁላችሁ
እዚህ ሲሳይን የሚመስል የራሱ አለ እንዴ?
ወንድም አለኝ አልኩህ።
ሲሳይን የሚመስል
መሰለህ መሰለህ ተዚህ ወጥቶ ወንድም ይሄዳል። ሌላ ምንድን ነው?
ሰካራም አምኜ ተከትዬ ይቅርታ
አንቺ
ይቅርታ እነሱን አምኜ ነው ተሰካራም
አምሳያ አስቆመን አምሳያ እንዴት አይነት መላለ
አንቺ ያለም ወርቅ እንዲያው ግን የለም
አንቺ እንዲያው አሁን እኔ ምን አደረገው ነው?
ወንድምሽ መላጣ ነው።
አንተ እንዲያው እንዲህ እየዞረብህ መጣ። ኧረ ያንጋጋሽ ሲሳይ አንተ ና ና እሰይ አጣደፏቸው አጣደፏቸው። ና ና ና ሄደዋል። እንግዲህ አይመጡም። እናንተ ደግሞ ዋ ምን ያስፈራል? እንግዲህ ዝም ብለህ
የት አይቶ ነው አሁን አንጋግቶ ይዟቸው የመጣው?
ኧረ እኔ ምን አውቄ ዋ እንዲያው እንዴት አድርጎ እንዳየ
ይሄ ሰላቢ ያየሽው አይደል? ስገባ አይቶኛል።
እንግዲህ ይኸው ቆርጣ ወቆ ይሄን ሁላ ፈትሸውት ነው የሄዱ።
እና አይመጡም ብለሽ ነው?
አይመጡም አይመጡም። እሙት
ነገሩ ምን አባቱ ቢመጣ ይሄን ያክል ምን ነገሩ ቢመጡ አትወልድም ብላ አይደለም እንደምወልድ ማሳየት አለብኝ። አትወልድም ብላ አይደለም
እናቴ ደግሞ አትወልድም ተብሎ ፍች። ቆይ ቁርስ ላምጣ። አንተ ተኝተህ እኮ ሳክሸነሽናት ነው የቆየው።
እንዴት ያ
ኧረ ተያየሽ ተይ፣ እሳት በሌለበት ጭስ አይጨስም።
ሰው እንዴት በዛ ልክ ይፈጥራል? አከተፈ ዘውሮ እሱን እኮ ነው እንደ ሌላው
አንተ አይተኸዋል፣ አይቼዋለሁ።
ዝም ብላችሁ ስታብዱ ስትወነብዱ
የሲሳይን ጫማ አይቼዋለሁ።
አላልኩሽም?
አይቼዋለሁ። የሲሳይን ጫማ ወንድሙ ነው ተሌላ አገር ገዝቶ የመጣ። እዚህ ቀይም እንደው ምንም የእሱን ጫማ የሚመስል የለም።
እና ዘዋለ
ያለም ወርቅ ዘንድ አይቼዋለሁ። እርግጠኛ ታባ እንደው ያጠፋሁሽ ነው እሱ ልክ ነው። ነይማ ነይማ አልሰከርኩም። ነይማ እንሂድ።
ሲሆን እናረጋግጥ።
ቤቢ እኔ ጎርሳለሁ። ኧረ ቤ ቆይ
በሞቴ ገንፎ የለበትም። አንተ ደግሞ ጎን ላይ ሄዶ ቁጭ ይላል።
ከቴም እንደዚህ ልታጎርሰኝ
እንደው ኧረ ተው።
ቀን በቀን ጭቅጭቅ።
ብላ ቡናውን እንትን
ቅቤው አንቺ ቅመሙ የተለየ አይደል?
ብላ ብላ።
እ?
እኔም እኮ ነግሬሽ ነበር። ወትሮስ
እስኪ እንግዲህ እኔንም
ይኸው አላልኩም። ይኸውልሽ ጉዴን እያየሽ አይቼዋለሁ ያልኩኝ አውቄ አይደለም።
ሰካራሙ ማን እንደሆነ
ቆይ ነው ሰውዬ ተደብቆ? ያዡማ ያዡ። አንተ
ምንድን ነው ወራዳነት?
አንተ ወራዳ እሺ እዚህ ነው ወይ?
እኔ እኮ አይቼዋለሁ አልኩሽ።
ላብራቶሪ እዚህ ነው ወይ?
አዎ ያየሽ።
አያንማ ሁኔታሽ ብዬ ብልክ እዚህ ትተሻሽልኛለህ።
መውለድ እንዴት እንደምወልድና እንዴት አይነት ወንድ ልጅ እንደማመጣ አሳያችሁ።
ወደፊትም አትወልድም።
አትወልድም። አንተ ወራዳ አይወልድም። ወራዳ
እንደምወልድ የማየው አሳይሻለሁ አልኩሽ እኮ በቃ መውለድ አትችልም። ማን ብለሽ አይደል ከእህትሽ ጋር ተባብራችሁ
እኛም በቃ ሸኝ አድርጎ ብለህ እንዲያው አትሄድም ነበር።
አያችሁ አያችሁ ግን
አላየሁም። እኔ አሳይና ናችሁ
በዚህ
እኔ
ኧረ እኔ ሳይመለከት አይ ጠፋ እያሉ ሲጨነቁ ላሳይ ብዬ እንጂ እንዲህ አይነት ውስልትና ስኔስ አላየሁም። ይቅር በል አላየሁም።
ምስክር ይሆናል እሱ ባለው
ምስክር ትሆናለህ። እንዳትጠፋ እንዳትጠፋ። አንተ እንዲሁ ምን አንቺ ሴት ሆነሽ ደግሞ እንዲህ
ዛሬ ምን ቆጭቶሽ ነው አንቺ የመጣሽ እዚህ ድረስ?
ቆጭቶሽ ሕክምና ልሂድ ላሳየው ልታሸው ብለህ ነው እንጂ የመጣህ እኔ ሴት ላይ እንደምትመጣ አውቃለሁ።
ዙረሽ አይደል ግድግዳ ላይ ምን አስደ ይኸው አስመሰከርኩ እኮ አሁን በቅርብ አልኩሽ። ከ9 ወር በኋላ ጠብቂ። ወንድ ልጅ ወንድ ልጅ
ችግሩ ታንተ ነው።
በቃሽኝ
አዎ በቃ አዎ በቃ
የምትፈልግ በቃሽኝ እኮ ያለ ነው የወግ ነው። አንቺንም ነገ ወክ አድርጎሽ ይሄዳል። ወክ አድርጎሽ እንደ ግብጿ ፍልፋ ይሄዳል።
ገና ሰው መስለሽ አብሮ አደግ
ምላስህማ ሸጋ ናት።
መጀመሪያ መስላኝ ነበር ያገባኋት።
መስላኝ እድራታለሁ ለአንዱ ጎምላላ አሁንም እድራታለሁ።
ዳራት እኔ የማየው ሳልዳር አገባሁ።
ምን ያንሳታል?
አገባሁ አበባ መሰለሽ
እኮ ምን ወራዳ ነህ?
አጉርሳት አጉርሳት እንጂ አንተ አጉርሳት እንጂ አጉርሳት እንጂ አንቺ አጉርሽው አጉርሽው እዚህ ተጎልሽ
ወራዳ አንቺ ነሽ። አጎርሳት አይንሽ እያየ ጉረሽ አትፍሪ። አንቺ እንዲህ ብለው ያለ ዙር ምኪ ጉረሽ ሞክሪ ሞክሪ
የመቅላት ነበረ ጭንቅላት
ሞክሪ
ሞክሪ ታውቂኛለሽ ከያሱ
አንተ
ይኸውልሽ ተተረሳው ታውቂኛለሽ።
ምን እስኪ
ሁለታችሁ ማማች ተባብራችሁ
የኔ የሚጎላት ነገር የለም። አጋባታለሁ ታንተ የበለጠውን
እኔ ሲሳይ ምንም አይጎለኝም ታውቂያለሽ።
ለትዳሩ ታማኝ የሆነ ሰው አጋባታለሁ።
እኔም ታማኝ ነበርኩ እኮ።
ወስላታ ነህ።
ታማኝ ነበርኩ።
ወስላታ ነህ።
አላውቅም ብላችሁ ነው እንጂ ታማኝ ነበርኩ።
ታከም ብዬ ነው እኮ እንጂ እሷ ላይ ነው ሕክምናው።
እኔ ምን ሆኜ ነው የምታከም? ምን ሆኜ ነው እኔ የምታከም?
ችግር አለብህ። የኔ እህት ችግር የለበትም።
አይሰራም። መውለድ አትችልም አልሽኝ። እንደሚሰራ ይኸው ሳምንት ዋናው በት
በሳምንት
የሰው ህግ እኮ ተለያይቶ በስርዓቱ በወጉ በማዕረጉ በሽማግሌ ፈቃኝ ተብሎ ነው ተመጣው።
ከአንቺ ጋር
ለካ እዚች እየመጣ እየተኛ ነው አንድ ሳምንት የምትሆን።
አይጠቅምሽም። አንቺ
አንቺ አንገትሽን አትርቂ።
ተፍለቅልቀሽ እንደ መስታወት ማንንም ትጠልፊያለሽ። አይጠቅምሽም። ወክ አድርጎሽ ነው የሚሄድ። ነይ
መጠኝ
የቀማሽው ይጠቅምሽ ወራዳ
አጋባታለሁ። ቆይ ቆይ እኮ
አጋቢያት። ከዚህ በኋላ እኔ አልገኝም። እ አንቺ ምን ሆነሽ ነው? ምን አስደነገጠሽ? በይ የእጇ አምጪ።
ብላ እንጂ።
አየሽው አይደል? እሱ ባልሆነ የእሱ ባልሆነ ስራ እንደሆነ አወቅሽ አይደል?
ተደብቆ ማስተመቼ ይሆናል መገለጡ አይቀርም።
እና እንኳን አወቁ በቃ እኔ የምፈልገው ነገር ይሁንልኝ እንጂ አለመወርቅ ወንድ ልጅ እንውለድ እንጂ የፈለገው ሴት ሙና ትምጣ፣ የእግዚአብሔር ጸጋ ነው ልጅ እንቀበላለን። ከዛ ውጪ ከዚህ በኋላ እንኳንም መፈተ የፍቺ እንትን አይደል ያለች። እኔ እንደውም እሷ ላይ መሄድ አልፈልግም። ደስ ያላትን ዕቃ ይዛ ትውጣ፣ መሄድ ትችላለች።
ለምንድን ነው አትወልድም አትወልድም የሚሉ?
እኔም ግራ ገብቶኛል። እኔ ከእሷ ነው ችግሩ እያልኩ ነው። እዚህ ደግሞ አንቺ እንደምትይው አንተ ምንም ነገር የለም መስራት አትችልም፣ መተኛት አትችልም፣ ከሴት ጋር እንትን ማለት አትችልም ማለት ነው። እህቷን አትያትም እንዴት እንደምትጠቀጠቅ እንደ ወንዶች አካፋይ ዘመጠች እኮ ልትመጣ
መውለድ እንወልዳለን፣ ግን እኔም ልጅ እንደሷ እፈልጋለሁ አደራ።